ደረሰ ደረሰ ደረሰ። በጉጉት ሲጠበቅ የነበረው የጎህ ቴሌቪዥን ሶስተኛ ዓመትና የሚዲያው ድሮን አምባሳደር ኮር ዳዊት ጌታሁን ሚዲያ ላይ ከወጣ 13ኛ ዓመት ድንቅ ከሆነ ሀገራዊ ይዞታ ጋር መጣላችሁ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ስጦታው ምንድነው ካላችሁን የአድዋው ጀግና የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የመከላከያ ልብስ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ሌላስ ካላችሁን ጣሊያኖች ባድዋ በሚዋጉበት ጊዜ ሜጀር ማሪዮ ይቀርጽበት የነበረን ካሜራ የሀገር ባለውለታው ኮር ዳዊት ጌታሁን ለመከላከያ ቅርስና ጥበቃ እነሆ ያበረክታል።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
በዕለቱም ትላልቅ የመንግስት አካላትና የክብር እንግዶች ይታደማሉ።
ያላችሁ እስኪ እንያችሁ፣ ጎቲቪን ያላችሁ ደሞ እንያችሁ፣ ጎቲቪን ያላችሁ እስኪ እንያችሁ፣ ጎቲቪን ያላችሁ።
እንግዳው መጥተዋል። አቶ ኮር ዳዊት ይባላል። አሁን ደግሞ የሰላም አምባሳደር ነው። ለዚህ ህዝብ ቴሌቪዥን ከፍቶ ካናዳ ሆኖ ከፍቶ በነፃ የሰጠ ሰው ነው። ስለዚህ በጣም እናከብረው ይገባል። እንወደዋለን፣ እናከብረዋለን። ኢትዮጵያውያን ለኢትዮጵያ ህዝብ ነው የሰጠው ቴሌቪዥን። ሌላ ሰው ለራዲዮ እንኳን ገዝቶ የሰጠ የለም፣ ለህዝብ። ስለዚህ እድሜና ጤና ይስጥ። አሁን ሰዓት ስለወሰደብን ትላልቅ እንግዶች ናቸው፣ ተጽዕኖ ፈጣሪዎች ናቸው ዛሬ የመጡት። እናቶች መጥተዋል፣ አባት አርበኞች መጥተዋል፣ ዶክተሮች መጥተዋል፣ ሌላ ማዕረግ ያላቸው ሰዎችም መጥተዋል። ብዙ ሰዎች ነው የመጡት እና የአርበኛ ልጆችም መጥተዋል። ህብረተሰብ ወክለው የመጡ ምሁራንም መጥተዋል። ስለዚህ አሁን ባጭሩ የተለመደው ነገር እናደርግና ነው የጌታ እንግዲህ በምርቃት ነው የምናደርገው። መጀመሪያ ሁለት ሰው ይመርቁና ከዛ ዳቦ እንቆርሳለን። ጊዜ አንወስድም።
ሻለቃ ባሻ ይጀምሩ።
እግዚአብሔር መጀመሪያ አገራችን ሰላም አድርግልን። አገራችን ሰላም አድርግልን። የነገሩን የሰላም ሰዎች ሰላም አስከባሪዎች ናቸው። አገራችን ሰላም አድርግልን። እኛ የሰው አገር አንፈልግም፣ የራሳችን ብቻ ነው የምንፈልገው። መጥቶ ሀገራችን ቆርሶ ሞቶ እዛ ከልክልልን። ኢትዮጵያ ሀገራችን እንወዳታለን። ሰላም አድርግልን። መሪያችን ሰላም አድርግልን። መሪያችን ሰላም አድርግልን። ከተማችን ለምታለች፣ ጥሩ ሆናለች፣ አውሮፓ ሆናለች። ቀጥሎ እንደዛ ጥሩ ሁኔታ ይምር። ትንሽ ኦሮምኛ ነው የሚቀናኝ። Rabbi nagaa oolchee isin haa galchu. Nana oolchee naa gala. Biyyi keessa nagaa ta'u. Manni keessa nagaa ta'u. ሰላም ይበርና ሰላም keessa nagaa isin haa ta'u. Abbaa keenya nagaa akkana dhufee guddaa nu yaa godhu. Guddaa nu yaa godhu. Namni hundumtuu አባት አርበኞች ልጆቹም የጃገማ ኬሎ ልጅ ነች። እሷንም እግዚአብሔር ጤና ይስጣት፣ ጤና ይስጣት። የጅናት ጃገማ ኬሎ ጀግና ልጅ ነች። ጀግና አድርግልን። Eebbi keessan haa qaqqabu.
መጀመሪያ ይህንን ቴሌቪዥን ላቀረበልን እናመሰግናለን። አመሰግናለሁ። እግዚአብሔር ይስጥልኝ። ሀገራችን ሰላም ያድርግልን። ሀገራችን እየለማች ነው ያለችው። አሁንም ልማቷን ይቀጥልልን። መሪዎቻችንም ሰላም ያድርግልን። እንግዲህ በሀገራችን ላይ መስራት ያስፈልገናል። እሱ እንደሚበጅ ያድርግልን። ሰላም ይስጠን፣ ፍቅሩን ይስጠን፣ ያስተቃቅፈን፣ ያስተባብረን፣ ያስተዛዝነን። በል በበደለ ስላሴዎች
የምንሰልሰው አይደለም። በሰላም ያዋለን እግዚአብሔር፣ በሰላም ያሳደረን፣ በሰላም ያውለን። ፍቅር አንድነት ይስጠን። እኚህን ጀግና የሕዝብ ወገን ለሕዝብ አሳቢ የሆኑ ሰዎች እግዚአብሔር ያኖርልን፣ ደግሞ ደጋግሞ ይስጠን። ኢትዮጵያን ይባርክልን፣ አንድ ያድርገን፣ ሕዝባችንን አንድ ያድርገው። በቋንቋ እንግባባ፣ በስራ እንግባባ፣ በአመለካከት እንግባባ። እግዚአብሔር እነዚህ ሰዎች አቅዶ የጀመሩትን ይባርክላቸው፣ ይፈጽምላቸው። ለሰላም ነው የሚተጉት፣ ሰላማቸውን ያብዛላቸው። በአብ በወልድ በመንፈስ ቅዱስ ስም ምርቃቴ ይሄ ነው። እግዚአብሔር ይስጥልን።
በሉ አብራችሁ።
እሺ ቆይ እኔ እንግዲህ የመጨረሻው እኔ ነኝ። እንግዲህ ሁሉንም ምርቃት የሀገሩንም፣ የሰላሙን፣ የስጦታውን፣ የጤናውን መርቃችኋል። እናንተ የመረቃችሁት ምርቃት ፈጣሪ ይስማልን፣ ሰላም ይስጠን። ለመነጋገርም፣ ለመጣላትም፣ ለመታረቅም፣ ለመወያየትም ሀገር ነውና ሀገራችን ይጠብቅልን። እኛ ብዙ የሚያስማሙ ነገሮች አሉ። ትንሽ ነች ያላችን።
ያችን የምታለያየዋን ነገር ደግሞ ስብር አድርገናት የፍቅር፣ የሰላም፣ የብልጽግና ሀገር እንድትሆን ምኞታችን ነው። ከነ ልዩነታችን ተፋቅረን ሀገር ይዘን እንደምንቀጥል እርግጠኛ ነኝ። እናንተን የመሰሉ ጀግኖች፣ እናንተን የመሰሉ ታሪክ አዋቂዎች ባሉበት ቦታ ቆሞ ማውራት ለእኔ ትልቅ ክብር ነው። አክብሮት ይስጣችሁ እያልኩኝ ማዕዳችን ቀርተናል። እሺ፣ ሁላችንም እንያዝ። ይኸው። ፕሮግራማችሁን፣ ውሏችሁን፣ ሀሳባችሁን ሁሉ በተሳካ መልኩ የምትመሩ፣ የምትወያዩ፣ የምትግባቡ፣ ሀሳብ የምታፈልቁ፣ ሀሳባችሁ ወደ መሬት የሚወርድ ያድርግላችሁ። እንግዲህ መልካም ፕሮግራም ብዬ
አሜን።
አምባሳደር ላይ
ይሄዱ፣ ይሄዱ። እንደምን አደራችሁ ኢትዮጵያውያን፣ በውጭም አገር ያላችሁ እዚህ አገርም ያላችሁ ኢትዮጵያውያን እንኳን ለዛሬ ቀን አደረሰን አደረሳችሁ። አዲሱ ዓመት ደግሞ 2018 የሰላም የጤና እንዲያደርግልን እንመኛለን። ሰላም ለእናንተ ይሁን። እዚህ ያላችሁ ዶክተርን ታውቁታላችሁ። ልጅ ኤርሚያስም ይታወቃል። ለራሳቸው መጨረሻ ያስታውቃሉ። አሁን ግን ጎህ ቴሌቪዥን እንደሚታወቀው በሰላምና በእርቅ ማዕድ ነው የሚሰራው። ይሄን ሲሰራ ግን በዓላችን ደግሞ ደርሰዋል። እንኳን ለሶስተኛ ዓመት በዓላችን አደረሳችሁ። ጎህ ቴሌቪዥን የህዝብ ቴሌቪዥን ስለሆነ ማለት ነው። በዚህ መሰረት እንጀምራለን። የምንጀምረው መጀመሪያ በዛሬ በሰላምና በእርቅ ማዕድ ነው የምንጀምረው። ከዛ ግን ያልተለመደ ነው። የጎህ ቴሌቪዥን ሶስተኛ ዓመት ስለደረሰ ምንድን ነው የምናደርገው? መጀመሪያ ስለ ሰላምና እርቅ ትንሽ ደቂቃ እንወያያለን። ከዛ በኋላ ወደ ጎህ ቴሌቪዥን ከየት ወዴት የሚለው የዛሬ በዓሉ ስለቀረበ ነው እንጂ ሌላ ጊዜ ስለ ሰላምና እርቅ ብቻ ነው ሁል ጊዜ እንትን የምናደርገው። ስለዚህ በዚህ ጉዳይ ላይ ማብራራትም አያስፈልግም፣ ምክንያቱም የሚያውቁ ሰዎች ስላሉ እዚህ ላይ እንወያያለን። ወደ ጎን መነጋገር፣ መውጣት፣ መግባት ተፈጥሮ ካልሆነ በስተቀር በጣም አስቸጋሪ ነው። እዚህ ይሄ ስቱዲዮ ነው። ስቱዲዮ እንደመሆኑ መጠን በአገር ጉዳይ ነው የምንወያየው። ለሁላችን እድሉ ይደርሰናል። አንፈልግም ማለት አንፈልግም ካላልን በስተቀር ይደርሰናል። በአሁን ግን ቅድሚያ የሚሰጣቸው አሉ፣ ማብራራት የሚችሉ አጠር ያለ 1 ደቂቃ ወይ 2 ደቂቃ። አቶ መገርሳ።
እንግዲህ እድሉ ስለተሰጠኝ አመሰግናለሁ። እንኳን ለጎህ ሶስተኛ ዓመት እንዲሁም በውጭ ሆኖ 13ኛ ዓመት በጋራ የድል ቀን ለኢትዮጵያን ይህንን የመሰለ ሚዲያ በኮር አምባሳደር የሰላም ያው ተሰጥቶታል ባለፈ በሸገር ላይ፣ እንዲሁም አምባሳደር ሙዑዝ እንኳን በጋራ ከዚህ ቤተሰብ ካሉት ጋራ አደረሰን እያልኩኝ፣ እንግዲህ ይህ ሚዲያ ለኢትዮጵያን በነፃ የተሰጠ ሚዲያ ነው። ይህ ሚዲያ በማንም ተደግፎ አይደለም፣ በማንም ተደግፎ አይደለም። በኮር ዳዊት ከልጆቹ በሚቆርስ በሚያስተዳድረው ቀንሶ ይህንን የመሰለ ሚዲያ ከፍቶ የሰጠን ነውና በድጋሜ ኮር ዳዊትንና እንዲሁም ይህንን ፕሮግራም የሚመሩት ደከመኝ ሰለቸኝ ሳይሉ እንዲህ እንዲያምር እንዲህ ለኢትዮጵያኖች ከሀገር እስከ ውጭ እንዲደርስ ያደረጉትን የሚዲያ ባለሙያ ጭምር እንድታመሰግኑልኝ እፈልጋለሁ። በጭብጨባ ብታመሰግኑልኝ። ይሄን ካልኩ ዘንዳ እንግዲህ ይህ ሚዲያ በእርቀ ሰላም ላይ እንደተገለጸው የሚሰራ ነው። እርቀ ሰላም ለኢትዮጵያ፣ ለኢትዮጵያ ሕዝብ እንዲሁም ጎረቤቶቿ በዙሪያ ላሉት ሁሉ የሚመኝ ሚዲያ ነው። መመኘት ብቻ አይደለም፣ እየሰራ በዚህ ውስጥ የሰላም አምባሳደሮችን እያበዛ በእርቅ ላይ በሰላም ላይ እንዲሰሩ እያደረገ ነው። እንግዲህ እንደምናየው እንደምንሰማው ብዙዎቹ ጥቂቶች የሆኑት ተምረናል የሚሉ፣ አውቀናል የሚሉ እንደ ንግድ እንደ ሱቅ አድርጎ እኛን ለማሳመጽ እኛን ለማባላት የሚሞክሩ በትዊተሮች እናያለን። ይሄ ደግሞ ከጎኑ በበጎ ሁኔታ እንደዚህ የሚሰራ አለ። ለእነሱም እግዚአብሔር ልቦና ይስጣቸው እያልኩኝ ኢትዮጵያ እንግዲህ እኛ ካልቆምንላት፣ እኛ የበኩላችን ካልሰራን ዶክተር አብይ ወይንም ካቢኔው እንዳለ ብቻውን ሊሰራልን አይችልም። ሰላም ለራሳችን፣ ሰላም ለሕዝባችን ብለን የበኩላችን አስተዋጽኦ ማድረግ አለብን ብለን ነው እዚህ ሚዲያ መድረክ ላይ ወይን ስቱዲዮ ተገኝተን ከዛም ቤተሰብ የሆን ነው። ስለዚህ እንግዲህ ሁላችንም መሞታችን አይቀርም፣ ማለፋችን አይቀርም። ግን ለልጆቻችን ለትውልዳችን ኢትዮጵያ በጣም ምንም አልተሰራም፣ ገና ድንግል ናት። ድንግል ከመሆኗም ነው ተመኝቶ እኛ እንዳንሰራ በተለያዩ ኃይላት ምሳሌ እንደ ግብፅ የመሳሰሉ እንዳንሰራ ቀደም ሲል እናውቃለን። ፓትርያርክን ስትሾምልን ነበረ። 30 ቀናቶችን በዓል አድርጋ አዶንቅራን ነበረ። ምክንያቱም ስራ እንዳንሰራ ከድህነት እንዳንወጣ። እስቲ እዩት፣ 30 ቀን ሙሉ በዓል ብለን ከቆጠር ምኑን ስራ ሰራን? ስለዚህ ይሄን ሁሉ አሁን ነው ገና አይናችን እየተገለጸ ያለውና አሁንም ኢትዮጵያኖች በጥቂቶች ወሬ በጥቂቶች ያልሆነ ነገር በሬ ወለደ የሚሉትን ሳንሰማ ሰላምን ለራሳችን፣ ሰላምን ለልጆቻችን፣ ሰላምን ለሕዝባችን ኢትዮጵያ ትበቃናለች። ምንም ይሁን እኔ ኦሮሞ ነኝ ለምሳሌ ፈልጌ አልተወለድኩም፣ ሌላውን ፈልጎ አልተወለደም። ሰው ልጆች ነንና በጋራ ትበቃናለች። በሰላም ዙሪያ ጠንክረን ልንሰራ ይገባል። ጎቲቪም ይህንን አብርኮቶት ያደረገልንን ልናመሰግን ይገባናል ብዬ አስባለሁ። እድሉ ስለተሰጠኝ አመሰግናለሁ።
አቶ ብርሃኑ።
እሺ፣ አመሰግናለሁ እድሉ ስለሰጠኝ። ያው በተለመደው ይህንን ጎቲቪ አዘጋጅቶልን የህዝብ መወያያና መድረክ እንዲሆን ህዝብ ስለ ሰላሙ ጉዳይ እንዲናገር አስተዋጽኦ ያደረጉልን አምባሳደር ኮር ዳዊትና እንዲሁም የዚህ አስተባባሪ የሆኑት አምባሳደር ሞዜን ታላቅ አክብሮት ነው ያለ ነው። አገራቸውም ይወዳቸዋል፣ እነሱም አገራቸውን ስለሚወዱ ነው እንደዚህ ስራ ሲሰሩ ነበሩና ስለዚህ ለእነዚህ ታላቅ ክብረት አለኝ እያልኩኝ ስለ ሰላም ዙሪያ ላይ ስናወራ ያው ስለ ሰላም ለሁሉም ዋስትና ነው። ሰላም ከሌለ ምንም ነገር የለም። ስለዚህ ሰላም ዋስትናችን ነው። ስለ ሰላም ስናወራ ስለ ነገ ማሰብ የምንችለው ሰላም ሲኖር ነው። ስለ እድገት መጣ የምንለው በሀገራችን ላይ እየተደረገ ያለው የእድገቱ ጉዳይ ሰላም ሲኖር ነው። በሰላም ዙሪያ ላይ ትኩረት ሰጥተን ያለነው አካላት እዚህ ያለነው በዚህ ቲቪ የሚከታተሉ ህዝብ ስለ ሰላም ሁሉም ማቀንቀን አለበት፣ ሁሉም መስራት አለበት በሰላም ዙሪያ ላይ። ስለዚህ ሰላምን እንዴት ነው ማምጣትስ የሚቻለው? እንዴት አድርገን ነው ይህን ሰላምን በሀገራችን ውስጥ የሚታየው አሁን የአሁናዊ ሁኔታ እንዴት ማስተካከል ይቻላል የሚለውን ነገር በተደጋጋሚ ጊዜ ስለ ሰላም ወጥቶ መግባት፣ ዘርቶ መቃም፣ ተምሮ መግባት፣ ሰርቶ መግባት አይቻልም። ስለ ሰላም ለማንም ሁሉም ሰው individually ሁሉም ሰው ስለ ሰላም ያውቃል። ሰላሙን ማምጣቱ ላይ ነው ችግር የሆነብን። ስለዚህ ሰላምን ለማምጣት በአጭሩ ለመግለጽ የምንሞክረው አንደኛ ቁጥር አንድ አንድነታችን የነበረ አንድነታችን ማጠናከር፣ የነበረ አንድነታችን ማጠናከር አለብን። የነበረው በህዝባችን መካከል ያለው የበፊቱ ስነሳ ቅድም እንደነበረው ትርክቶች መስተካከል አለባቸው። ስለ ፍቅር ማወጅ አለብን። ስለ ሰላም ማወጅ አለብን። መቀራረብ፣ ህዝቡ መቀራረብ አለበት። መቀራረብ አለብን። አሁን ተቀራርበን ስለ ሰላም እንደምንወያዩ መነጋገር አለብን። ከምንም በላይ ደግሞ መቻቻል አለብን። አሁን እኮ ችግሩ ያለው ችግር አለመቻቻል ነው። የአንዱን ሀሳብ አንዱ አለመቀበል፣ የመለያየት ነገር ነው እየታየ ያለው። ለሰላማችንም እንቅፋት የሚሆንብን አለመቻቻላችን ነው። ስለዚህ መቻቻል አለብን፣ መደማመጥ አለብን፣ መሰማማት አለብን፣ መመካከር አለብን። ይህንን ስል አሁን ያለው ትውልድ የነበረውን ታሪክ፣ የነበረውን አንድነት፣ የነበረውን ፍቅር እየሸረሸረ ያመጣው በአሁኑ በተደረገው በተለይ ከ30 ዓመት ወደዚህ ያለው ችግር ከኛ ስር ያለው ወጣቱ ተማሪውን መቅረጽ አለብን። ስለ ኢትዮጵያ አንድነትን ታሪክንም ማስተማር አለብን። እኛ እዚህ ያለነው ሰዎች ታሪክን ማስተማር አለብን። ስለዚህ በዚህ ጉዳይ ላይ መስራት ያለባቸው እኛ የህዝብ አካል እዚህ ያለ ነው። መንግስትም ትኩረት ሰጥቶ በዚህ ጉዳይ ላይ መስራት አለበት። የሃይማኖት አባት ብዙ ከስሩ አለ። የሃይማኖት አባት በዚህ ጉዳይ ላይ መስራት አለባቸው። አሁን የተመቻቹ ነገሮች አሉ። እንደሚታወቀው አሁን እንደምናገረው ጎህ ቲቪ ከፍተኛ አስተዋጽኦ እያደረገ ነው። ምክክር ኮሚሽን አለ። በሰላም ጉዳይ የሚሰራ ተቋም አለ። ከዚህ ጋር ሆኖ የዚችን ያለውን ችግር አምጥተን አገራችን ወደፊት አንድ እርምጃ ካለው ሁለት እርምጃ እጥፍ እንዲሄድ የሰላም ሁኔታ በግልጽ በግልጽ እዚህ ያለው አካልም ወስደን ለሌላው ማስተማሪያ ለሁሉም ባለንበት በምንሄድበት ቦታ ስለ ሰላም ማወጅ አለብን። የዓለምን ሰላም፣ የሀገራችን ሰላም፣ የሁሉም ማወጅ አለብን የሚል አጭር መግቢያ ለመስጠት ነው። አመሰግናለሁ።
እናመሰግናለን የሰጣችሁን ማብራሪያ። አሁን ደግሞ እንግዶች አሉ መጥቶ የማያውቁ፣ ሰላም እንፈልጋለን፣ ለኢትዮጵያ ሰላም ይሁን ብለው የመጡ እንግዶች አሉ። ወደ ሌላ ፕሮግራም ከመግባታችን በፊት ነገሩ ከሰላም የተያያዘ ነው የምናገረው ቅድ በኋላም። አሁን ዶክተር እንኳን ሰላም መጣህ። ኢትዮጵያ እንደምታወቀው በተለይ ከለውጡ ወደዚህ መንግስት የሰላም ሚኒስቴር አቋቁመዋል። ምክክር ኮሚሽን አቋቁመዋል። ፍትህ፣ ሽግግር ፍትህ የሚባል ደግሞ አቋቁመዋል። በዚህ ደግሞ አባገዳዎች አሉ፣ ሃይማኖት አባቶች አሉ፣ ሀገር ሽማግሌዎች አሉ። ይሄ ጎህ ቲቪ የሚሰበሰበው አካል ደግሞ ትላልቅ ሰዎች ደግሞ እንደናንተ አሉ። እንግዲህ በአገራችን እንደምታዩት በተለያዩ ቦታዎች ሰላም እያወከን ያለው ግጭቶች አሉ። በተለይ በትግራይ፣ በአማራ፣ በኦሮሞ ግጭቶች አሉ። እነዚህ ግጭቶች ለማስቆም ምንድን ነው የምናደርገው? ምንድን ነው ማድረግ ያለበት ህብረተሰቡ? መንግስት ምን ያድርግ? ህብረተሰቡ ምን ያድርግ? ምሁራን ምን ታደርጋላችሁ በዚህ ጉዳይ ብለን እስቲ ስለዚህ አጠር ያለ 3 ደቂቃ እስቲ ስጡን ዶክተር። ስለመጡ ግን እናመሰግነዎታለን። እሺ።
እዚህ ቦታ ላይ መቀመጥ በጣም ትልቅ ነው። ብዙ ከኔ በጣም ብዙ የሚያውቁ ሰዎች አሉ። እንደው እንድንበረታታ እንድንለምድ ይመስለኛል ወደዚህ ያመጣችሁን። እኛ ኢትዮጵያ ሁሉ ነገር እያላት ግን ሁሉ ነገር የሌላት፣ ለምሳሌ አባገዳ ብትሉ፣ የሀገር ሽማግሌ ብትሉ፣ የግጭት አፈታት ደግሞ እኛ ያለን የግጭት አፈታት እጅግ ባህላዊ የሆነ ደግሞ ዘመናዊ የሆነ የግጭት አፈታት እያለን ግጭት ውስጥ መግባታችን በጣም ያሳዝናል። ይሄ ግጭቶች የተፈጠሩት በምንድን ነው? ጥቂት ሰዎች የራሳቸውን ማለት ዛሬ በልቶ ማደርን ብቻ የሚመለከቱ አካላት ዛሬ ለመብላት ዛሬ ጥቅም ለማግኘት ሲባል ያንን ህብረተሰቡን በመበጥበጥ በማጋጨት የሚያመጡት ችግር ነው ብዙ ጊዜ ማለት ነው። ብዙ ጊዜ ይቺ ሀገር ብዙ ነገሮችን አሳልፋለች። ትልልቅ አባቶች ለዚች ሀገር መስዋዕት ሆነዋል። ብዙ ዋጋ ከፍለዋል። ሀገር ማለት ቀልድ አይደለም። እኔ ብዙ ሀገር እሄዳለሁኝ እና እንደ አጋጣሚ ባለፈው ዓመት እኔ አሜሪካን ሀገር ስሄድ ኢሚግሬሽን ላይ አንድ የሊቢያ ሰው፣ ትልቅ የሊቢያ ባለስልጣን ይመስለኛል። ከዛ ሁለታችንም አቀረበን እና ስናቀርብ እሱ ከኔ ፊት ነበረ። አመናጨቁት። ምንድን ነው ይህንን ቪዛ ማን የሰጠህ ምናምን ይሉታል። ቪዛው የነሱ ነው ያውቃሉ። ግን አገር ስለሌለው ምን ያክል አገር አለመኖር ውርደት እንደሆነ ብዙዎቻችን አልገባንም። ለዛ ነው አሁን ግጭት ውስጥ የምንገባው። ሀገር ክብር ናት። አንዳንድ ጊዜ ሰው በሀገር ለመራብም ሀገር ያስፈልጋል፣ ለማልቀስም ሀገር ያስፈልጋል። ስለዚህ ይሄ ለመንግስት ብቻ የሚተው አይደለም። መንግስት እንደውም ብዙ ጊዜ ስራው ምንድን ነው? እንደነዚህ ያሉ ከስር ሄዶ ሰላም የማምጣት፣ ሰዎችን የማግኘት፣ የማስታረቅ ሂደት የሌሎች አካላት ነው። መንግስት ሀገር ነው የሚገነባው። ሌላ ሀገር ለምሳሌ አሁን ብዙ ጊዜ ሰዎች መንግስትን ሲወቅሱ እሰማለሁ። መንግስት ሌላ ወራሪ አካል መጥቶ አገሪቱን ቢወርና መንግስት ባይከላከል ኖሮ መንግስት ይወቀስ ነበረ። ግን በውስጥ በተነሳ ነገር ከውስጥ አለመረጋጋት ሲፈጠር ይህን አለመረጋጋት ደግሞ መፍታት የምንችለው እኛ ነን። ምሁራን ያጠናሉ፣ ወጣቶችን ያሰለጥናሉ። አንድ ነገር ብቻ እንዳንመለከት ያደርጋሉ። ያው እንግዲህ ሀገር ብዙ ጊዜ የማትረጋጋው አንደኛ ሳይሰሩ በጣም ሀብታም የሆኑ ሰዎች ያሉባት ሀገር አትረጋጋም። ለምን? አገር ከተረጋጋ ከየት ነው ያመጣኸው የሚል ጥያቄ ይጠየቃል ሰውየው። እንዳይጠየቅ፣ አገር እንዳትረጋጋ፣ መንግስት የተሻለ እንዳያስብ፣ ሌላ የኢኮኖሚ ነገር እንዳይሰራ ይበጠብጡታል፣ shake ያደርጉታል። እነሱ shake ሲያደርጉት አመለካከታችን በሙሉ ወደዛ ይሄዳል ማለት ነው። ብዙ ጊዜ አሁን አዲስ አበባን ስትመለከቱት፣ አዲስ አበባን ብቻም አይደለም፣ እኔ እንደ አጋጣሚ ብዙ ቦታ እሄዳለሁኝ። ጅማ እኔ አንድ ጊዜ ስሄድ እዛው ነው፣ የጅማ ልጅ ነኝ። ግን በአጋጣሚ እኔ ጅማ ስሄድ በ3 ቀን ከሳምንት በኋላ ስሄድ ጅማ በጣም ተለውጣለች እና ከሌላ ቦታ አምጥተው ያስቀመጧት ነው እንጂ እዛ የሰሯት አትመስልም። አዲስ አበባን ለምሳሌ አንድ ቀን ምን አጋጠመኝ መሰላችሁ? አንድ ጓደኛዬ የጅማ ዞን ምክትል አስተዳዳሪ ጓደኛዬ ነው እና እሱን እስኪ የተሰራውን ኮሪደር ልማት ላሳይህ ብዬ እሄዳለሁ እና እኔ ፒያሳ መሰራቱን አላቅም። ሌላ ሌላ የተሰራውን ልክ ፒያሳ ስደርስ ሌላ ነው፣ እኔ ብሎ አስጎብኝ አልኩኝ ማለት ነው። ስለዚህ መንግስት ሰላም ካለ ብዙ ስራ ይሰራል። ብዙ ስራ ከሰራ አሁን ለሰዎች ሰው እየተራበ ሰው እየተጠማ የሚሉ ሰዎች አሉ። ግን ይሄ አይደለም። ሰው ዛሬማ እኛ እንራባለን። ለምን ቀጣይ ትውልድ እንዳይራብ፣ ቀጣይ ትውልድ የተሻለ ኑሮ እንዲኖር ለምንድን ነው እነ ጃጋማ ኬሎ በወጣትነታቸው አገር ለአገር ሲንከራተቱ የነበሩት? ለምንድን ነው እነ ጀነራል ታደሰ ብሩ ብዙ መከራን የተቀበሉት? ኑ እንደው እኔ አንድ ጀነራል ታደሰ ብሩ ከተናገሩት መንግስቱ ኃይለማርያም ሲመጣ የጦሩ ዳኛ ላድርግህ ብለው ጠርተው ጠይቀዋቸው ነበር። አይ አልሆንም፣ ምክንያቱም ይሄ ሁሉ ጠላቴ ነው፣ እኔ በጠላቴ ላይ ምን ላደርግ ነው? አያቸው፣ ልብ ማለት ይሄ ነው። ስለዚህ ይህንን ከአባቶቻችን ነው መማር ያለብንና ይሄ እንዳይረጋጋ የሚያደርጉትን አካላት ባለመረጋጋቱ ሰው ዘርፎም እኮ የዘረፈውን ለመብላት ሀገር ያስፈልገዋል። ሀገር ያስፈልጋል። እውነት ለመነጋገር አገር ባትኖር ዘራፊዎች ራሱ ቁጭ ብለው የሚበሉ ይመስላቸዋል። ሌላ ዘራፊ ይመጣና ይዘርፋቸዋል። ይህንን ማስረዳት ነው ከኛ ከምሁራን የሚያስፈልገው። Actually እኔ ምሁር የምባልም አይደለሁም፣ ግን እንደው ተማርን ከምንል ሰዎች፣ ፊደል ቆጠርን ከምንል ሰዎች ይሄ ይጠበቃል ማለት ነው። ስለዚህ በተለይ ወጣቱ ላይ መስራት፣ አሁን ወጣቱ ኢንጂነሪንግ መማር፣ ከኢንጂነሪንግ በኋላ ማዘጋጃ ቤት መግባት ይፈልጋል። ይህንን ማጥፋት መቻል አለብን። ይሄ ትልቅ በሽታ ነው። ምክንያቱም መዘጋጃ ቤት ሄዶ መሬት ሰፍሮ ለክቶ፣ እንደው ዶክተር አብይን በጣም የማደንቀው ሰዎች እኮ የገቢ ምንጭ መሬት ሆኖ ነበር አይደል? መሬት በቃ የምትሸጠው የምትለወጠው ሀብት ማግኛ መሬት ሆኖ ነበረ። አሁን ሀብት ማግኛ ይሄ እጅ የመቆሸሽ ወደ መሆኑ መጥተዋል። እና ይህንን ሀገር ለመጠበቅ፣ ይህንን ሀገር ወደ ተሻለ ሀገር ለማስኬድ እያንዳንዳችን አብረን መሆን ግዴታ ነው። አሁን እኔ ዛሬ ድንገት ነው የተጠራሁት፣ ግን ይህንን ሳይ እንኳን ተጠራው ነው ያልኩት። ያልሰራሁት ስራ አለ ማለት ነው። ስለዚህ ነገ ሄደን ወጣቶችን ማሰልጠን መቻል አለብን። በየቀበሌው ሄደን ሰላም ትልቅ መሆኗን፣ ዛሬ ሰላም የሌላቸው ሀገራት እነ ሊቢያ፣ እነ የመን፣ እነ ሶማሊያ፣ እነ ሲሪያ ዛሬ ያሉበትን ሁኔታ ማስረዳት ያስፈልጋል። ሌላው ቀርቶ ለእኛ እና ለዓለም ስንዴ የምታቀርበው ዩክሬን ሰላም ባለመኖሯ ህዝቧ ለማኝ ሆኗል። በቅርብ አንድ ሀገር ሄጄ ነበረ። የዩክሬን ህዝብ ያ ስንዴ እያፈሰሰ ለአሳ የሚሰጥ ህዝብ መንገድ ላይ ይለምናል። ምንድነው ይሄ ያስኬደው? ሰላም ነው ማለት ነው። እኛ ደግሞ የእኛን ሰላም ደግሞ ብዙዎች አይፈልጓትም። ቅድም እሳቸው ስለ ግብፅ ሲናገሩ ነበረ። ትክክል ነው። ዛሬም ግብፅ አማርኛ የተማሩ አማርኛ የሚናገሩ ብዙ ልጆች አሏት። እዚህ ሀገር ላይ የምትከፍላቸው ብዙ አሏት። እንዳንረጋጋ፣ እንድንበጣበጥ፣ እንዳንተማመን፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አመልክተን ባልተወለድንበት ማለት ነው። አስፈቅደን አመልክተን ቢሆን እኛ ኢትዮጵያውያን ድሮ ትልልቆቹ አባቶቻችን የእናንተ ዘመን አሜሪካን ሀገር፣ እንግሊዝ ሀገር፣ ፈረንሳይ ሀገር ምናምን ሄደው ይመጣሉ ተመልሰው አይደል? አሁን እኛ እግራችን ነው እንጂ እዚህ ያለው ልባችን ውጭ ነው ያለው። ያው ባለፈው ዘመን ደግሞ የመጣብን በሽታ ምንድን ነበረ? ሚስቶቻችን እዚህ እናስረግዛለን፣ አሜሪካ እትብታቸውን እናስቀብራለን። ምን ያክል ሀገራችን እንደጠላን የሚያሳይ ነው። ከዚህ አመለካከት እንድናወጣ የሁላችንም የኢትዮጵያውያን ርብርብ ያስፈልጋል።
በእርግጠኝነት የአሁኑን መንግስት አለማገዝ ኢትዮጵያ ላይ ድንጋይ እንደመወርወር ነው። ከዚህ የበለጠ እውነት ለመናገር የአሁኑ ጠቅላይ ሚኒስትር ከጫማ በስተቀር እኔ ምንም ያለው ብዬ አልገመትም። ለምን ለሀገሩ ነው የሚያፈሰው። ብዙዎቹ እኮ እዚህ ሀገር እየሰሩ እንግሊዝ ሀገር ቤት ሰርተው ነበረ። እዚህ ሀገር እየሰሩ ዱባይ ሀገር ትልልቅ ፎቆች እየሰሩ ነበረ። ያ ቀርቶ የኢትዮጵያ ገንዘብ ኢትዮጵያ ላይ መፍሰስ ማለት ትልቅ እድል ማለት ነው። ይህን እድል ካመለጠን እውነት ለመናገር ለማግኘት በጣም ብዙ ርቀት ያስኬደናል። ብዙ የሚያዩን አሉ። ምዕራባውያን እኛን ይመለከታሉ። ኢትዮጵያን ለመውረር ያደረጉት ነገር ሁለት ጊዜ ሶስት ጊዜ አልተሳካላቸውም። ስላልተሳካላቸው በወረራ እኛንም እርስ በርስ በማባላት ይችን ሀገር ለመበታተን ቀንና ሌሊት ነው የሚሰሩት። እኛን ነው የሚያዩት። እኛ የአፍሪካ ምልክት ስለሆን ማለት ነው። እኛ ካደግን አፍሪካ ሁሉ ያድጋል፣ ያመልጣቸዋል። አፍሪካ እንዳያመልጣቸው በሯ ይቺ ናት። ይችን በር ነው ጉሮሯችንን የሚያንቁት። ከእናንተ በላይ ብዙም አላቅም። ይሄን ለማለት ነው። አመሰግናለሁ።
ዶክተር ስም አልተናገሩም።
ዘለቀ ረዲ ይባላለሁኝ።
ዶክተር።
ዶክተር።
እሺ፣ እናመሰግናለን ዶክተር ዘለቀ፣ በጣም ነው የምናመሰግነው። እውነት እድሜና ጤና ይስጥዎት። በትንሽ ደቂቃ ብዙ ነገር ነው የሰጡንና እናመሰግነዎታለን። ስለ ሰላም ጉዳይ፣ ስለ ኢትዮጵያ ጉዳይ እናመሰግናለን። ልጅ ኤርሚያስ 1 ደቂቃ አለዎት። 1 ደቂቃ ትንሽ መልእክት ያስተላልፍ። ስለ ሰላም እንዴት ይምጣ ሰላም፣ ምን ይሰራ፣ ህዝቡ ምን ይስራ፣ የኢትዮጵያ ሰላም እንዴት ይጽና? አገራችን ውጭ ሀገር ሆነው ነው ችግር እየፈጠሩብን ያሉት። አብዛኛው እዚህ መንግስት ውስጥም ሆነው ነው ችግር እየፈጠሩብን ያሉ። ሁለት ካባ ይለብሳሉ። አንዱ ካባ የመንግስት፣ አንድ ካባ የሌላ። በዚህ ላይ ሰሞኑን አዲስ አበባ አይታችሁ እንደሆነ ብዙ ነገር ነው ያለው። ወደዛ እንድገባ ሳይሆን እንግዲህ ሰላም ነው እኛ የምንፈልገው። ተዋት ኢትዮጵያን ነው የምንለው እኛ። ተዋት ኢትዮጵያን። እነ ጀማ ከሎ የሞቱባት እኮ ነች። እነ ራስ ብሩ የሞቱባት ነች እኮ። እነ አብዲሳ የሞቱባት እኮ ነች። እነ አፄ ዮሐንስ፣ እነ ራስ አሉላ የሞቱባት ነች እኮ። እነ ቴዎድሮስ፣ እነ አፄ ቴዎድሮስ፣ እነ አፄ ምኒልክ የታገሉላት አገር እኮ ነች። ስለዚህ ተውን ነው የምንለው። ጸረ ህዝብ የሆናችሁ፣ ጸረ ሀገር የሆናችሁ ተውን እያልን ያለ ነው። ግን አጠር አድርገው ምንድን ነው መሆን ያለበት? በሰላም ለማምጣት ምንድን ነው መሆን ያለበት? እንግዲህ የእርስዎ አባት ብዙ ስራ እንደሰሩ አውቃለሁኝ። በሀገር በጀግኖች አርበኞች ጉዳይ ብዙ እንደሰሩ፣ እርስዎ ግን በግልዎ እንደመጡ ዛሬ ነው የማውቀው። ስለዚህ ምንድን ነው መንግስት ምን ያድርግ ለሰላም አጠር አድርገው፣ ህዝብ ምን ያድርግ፣ ምሁሩ ምን ያድርግ፣ ሚዲያዎች ምን ይስሩ?
እሺ፣ ለነገሩ 1 ደቂቃ ለማጠቃለል ይከብዳል። ፈጠን አድርጌ እናገራለሁ። ያው እንደተባለው ስሜ ልጅ ኤርሚያስ እባላለሁ።
ሁለት አድርጌውለታል።
በጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ለ7 ዓመታት ያህል በታሪክ ክፍል ኃላፊነት ሌላም ተጓዳኝ ስራዎች ላይ ስሰራ ኖሬያለሁ። አሁን ደግሞ በታሪክ ጥናት ላይ ኢትዮጵያን አርበኝነት ከሚያጠኑ ታላቅ ፕሮፌሰሮች ጋር ከሌሎችም መሰሎች ጋር እያጠናን እንገኛለን። እና ስንመረምረው ጉዳዩ አንድ እኔ የማልወደው ባህሪ፣ ጓደኞቼ ሁሉ የሚያውቁልኝ ባህሪ አለኝ። አዲስ አበባ ላይ በተለይ ሰው ሰላምታ ሲሰጣት ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም፣ ሁሉ ሰላም ይባባላሉ። እኔ ጋር ግን እንደዚህ የለም። ሁሉ ሰላም ሲሉኝ አይ አይደለም እላለሁ። እንዴ ለምን ይላሉ። እንዴ ሰላም እንዲመጣ አስተዋጽኦ እናድርግ፣ ሙሉ ኢትዮጵያ ሰላም እንዲመጣ አስተዋጽኦ እናድርግ እንጂ እርስ በርስ ሁሉ ሰላም ሁሉ ሰላም እየተባባልክ ትኖራለህ ነው የምላቸው። በዚህ ቦታ ብዙ ቦታ ላይ ተጠይቄያለሁ እና ታዲያ ምን ያድርግ ነው የተባለው? ይሄ ሁሉ ሰላም ሁሉ ሰላም የሚባለው ነገር ማስመሰል ነው፣ አስመሳይነት ነው። ያም ሁሉ ሰላም ይሄኛውም ሁሉ ሰላም ይላል። ሰላም እንዲመጣ እንደ ክቡር አምባሳደር ሞዝ አይነት ሰው ትጋት ይፈልጋል። ከእኔ በኩል ምንድን ነው የሚቀረው? የጥንት አባቶቻችን ኢትዮጵያ የ5000 ዓመት የነጻነት ታሪክ አላት ሲባል ነፍሱን ይማረው ጳውሎስ ኞኞ የ5000 ዓመት ታሪክ እያዘጋጀ ነው ያረፈውና አንዳንድ ጽሁፎችና ከሌሎችም ጥናቶች ስንመለከተው ከ5000 ዓመት ውስጥ ኢትዮጵያ 1000ውን ዓመት ሁሉን አሸንፋ ጸጥ አድርጋ ለ1000 ዓመት በእፎይታና በሰላም ከመጡባት ወራሪዎች ሁሉን አሸንፋ እፎይ ብላ አረፈች ይላል። በዚያ ውስጥ ነው ሌሎቹ እየገሰገሱ እየገሰገሱ ታላቅ ዓለም ሀገራት የሆኑት። ቅንነት ነበረው የኢትዮጵያ ሕዝብ፣ ታማኝነት፣ እውነት፣ አምላኩን እንደየሃይማኖቱ ፈሪሃ አምላክ የነበረው ሕዝብ ነበረ። ያ ሁሉ የተሸረሸረ መጥቶ ውሸት፣ ክህደት፣ ንቀት፣ አንድ አንዱን መናቅ፣ አንድ ሰው ከፍ ሲል ያንን ሰው አይዞ በርታ ጎሽ ማለት ሲገባል መዘርጠጥ፣ የውሸት ነገር ትርክት እየተረኩ አሁን የውጭ ታላላቅ ኢትዮጵያ ስታሸንፋቸው የነበሩት የቫቲካን ኃይሎች ሲያደርጉት የነበረው ኢትዮጵያን ማሸነፍ ስለማይቻል አፍሪካ ህብረትንም መበተን የሚቻለው ለአፍሪካ ህብረት ዋናው ማገራና ዋልታ ኢትዮጵያ ስለሆነች ኢትዮጵያን መጀመሪያ መምታት አሉ። የ52 ዓመት ጥናታቸው። ኢትዮጵያን ደግሞ ለመምታት በጦርነት ያልተቻለች እንደ አድዋና ማይጨው እኮ አልነበረም። አድዋና ማይጨው እኮ መጨረሻ ላይ መጣ ነው። የዛሬ በ35ኛው ዓመተ ምህረት እና በ28 ዓመተ ምህረት ጣሊያኖች ሁለት ጊዜ ወቅተውናል። ሁለት ጊዜውን አራቸውን በልተው ተመልሰዋል። የዛሬ 35 ዓመተ ምህረት ማለት ከስንት ሺህ ዓመት በፊት አድዋና ማይጨውም አሁን ቅርብ ነው። እና ይህ ምንድነው? ታማኝነት፣ ቅንነት፣ እውነት፣ ፈሪሃ እግዚአብሔር። ጎሽ አንተ ትበልጣለህ፣ እኔ ሄጄ ልሞትልህ፣ እኔ ሄጄ አንተ ኑር። አርበኛ እኮ ማለት ለሀገሩ፣ ለወገኑ፣ ለትውልዱ ባሪያ እንዳይሆን ያለ መሳሪያ፣ ያለ ጥይት፣ ያለ ስንቅ፣ ያለ መድኃኒት፣ ያለ ጫማ፣ ያለ ሎጂስቲክ ምንም ሳይኖረው ያገኘውን ዱላም ይሁን ድንጋይ ይዞ ትውልዴን ሀገሬን አላስነካም ብሎ ወደፊት የሮጠ ነው አርበኛ ማለት። Patriotism ይሄ ነው አርበኝነት ማለት። በሰላሙ በኩል ስንመጣ የድሮ አባቶቻችን ቅንነት፣ እርስዎ ከፍ ሲሉ እርስዎን ማመስገን፣ ክፉ ወሬ ሲኖር በየቦታው በየብሔረሰቡ እርስ በርሳቸው ተላልከው በሚስጥር ይጨርሱታል እንጂ አንዱ አንዱን እያጋለጠ ዝም ብሎ እንደ parrot በየቲዩቡና በተለያየ ነገር ላይ የለፈለፈ አገራችን ላይ የነዙት ቅድም እንዳልኩት የውጭ ኃይሎች የተመቱት የውጭ ኃይሎች በጦርነት ያልተሸነፈች ሀገር ስለሆነች ብዙ ብሔር ብሔረሰብ ስላላት ጎሳ ለጎሳና ብሔር ብሔረሰቡን ለማጋጨት የሚቻለው joke በመፍጠር፣ ቀልድ በመፍጠር፣ ብሽሽቅ በመፍጠር ኦሮሞውን ከአማራ፣ አማራውን ከኦሮሞ፣ ትግሬውን ከወላይታው እናሰዳድባቸው። ያኔ ሲሰዳደቡ ሲሰዳደቡ ዘሩ እያደገ ሲመጣ ኦሮሞ አማራን ይንቃል፣ አማራ ኦሮሞን ይንቃል፣ ትግሬ አማራውን፣ ወላይታው ሲዳማውን እየናቀ እርስ በርሳቸው መጠላላት ይጀምራሉ። ያን ጊዜ በዱላም በድንጋይም ሲፈነካከቱ በሰፈር ይጀመራል፣ በአካባቢ ይጀመራል፣ በእድር ይጀመራል፣ በሰፈር ቤተሰብ ይመጣል። ከዚያ ወደ ሀገር ይገባና እርስ በርስ ይሄ 30 ዓመቱ በተለይ የተደረገው የሐሰት ትርክት ለዚህ አበቃን። እግዚአብሔር ግን እግዚአብሔር ሕዝቡን የሚጠብቅ ከአያቶቹ ከቅድመ አያቶቹ ደግሞ መፍትሄው የሚሆነው መፍትሄው ፍትህና ርትዕ፣ ፍትህ ያልተጓደለበት ዳኝነት ብቻ አይደለም፣ ከቤተ መንግስቶቻችን ጀምሮ እስከ ታች ድረስ አሁን እየተደረገ እንዳለው ፍትህና ርትዕን ከፍርድ ቤት ጀምሮ ከቀበሌ ከወረዳ ጀምሮ ያለውን ፍትህና ርትዕ ጉቦ፣ ሙሰኝነት የሌለበት ነገር አንዱን ከአንዱ አንዱን ከአንዱ ባለማበላለጥ የሚደረግ አሰራር ከላይ ጀምሮ ሲወርድ ከውስጥ ለውስጥ ያሉትን እነዚህ ደግሞ በሙስና ያሉትን ነገሮች እየተበጠረ መንግስት እያበጠራቸው ሲመጣ አንዱ ብሔረሰብ ከአንዱ ብሔረሰብ አለመብለጡን፣ አንዱ ብሔረሰብ ከአንዱ ብሔረሰብ አለመብለጡን የሚያረጋግጡ ነገሮች እየወረዱ ሲመጡ በማንኛውም አቅጣጫ ያኔ ሰከን ይላል ህዝቡ።
መፍትሄው ምንድን ነው? ልጅ መፍትሄው እሺ፣
ይሄ ውስጥ ለውስጥ የሚያጋጨው ሁሉ እየተጋለጠ እያጋለጠ መስጠት ይጀምራል። ትልቁ የመጀመሪያው ነገር ፍትህና ርትዕ መውረድ አለበት፣ እስከ ታች ድረስ መውረድ አለበት። ሌላ በአጭር ጊዜ ለመጨረስ የምፈልገው አንድ ነገር አለ። በፋና ቴሌቪዥንም በፋናም ሬዲዮ በተለይ በፋና ቴሌቪዥን ላይ አቅርቤዋለሁ። ወደ መንግስቶቻችን ስመጣ የድሮ መንግስቶቻችን አማካሪ ሆነው የመጡ ከራሽያ የሩሲያ መንግስት ለኢትዮጵያ መንግስት እርዳታ ለመስጠት የመጡት አማካሪዎች በጠረፍ በኩል ሲገቡ ጠላት መጣ ብለው ገደሏቸው ሳያውቁ በአማካሪ ስህተት። መንግስቶቻችን አማካሪዎቻችን እጅግ በተለየ ሁኔታ መምረጥ አለባቸው። አማካሪም መሪን ያስመታል፣ የመሪን አእምሮ ይቀይራል። ፈጣሪ የሰጠውን የመሪ ችሎታውን ሊለውጥ የሚችሉ አንዳንድ የተገዙም ሊኖሩ ይችላሉ። ጠማማ አስተሳሰብ ያላቸው የአብሾነት ያለባቸውም አማካሪዎች ሊፈልጡ ይችላሉ። መጽሐፍ ቅዱስ ላይ አምባሳደር ያውቃሉ። አኪጦፌል የሚባል አንድ አማካሪ በንጉሱ ላይ ክፉ በመሪው ላይ መክሮ፣ ነገር ግን ሌላ አማካሪ ነው እንዲያድነው ያደረገው። ስለዚህ አማካሪ በተለይ እስከ ሀገራችን ዳር ድንበር ሰላም ሊወርድ የሚችለው የጥንቱንም አዲሱንም መጽሐፍ ቅዱስ ቁርአንም ምናልባት ይናገር ይሆናል። መጽሐፍ ቅዱስ ላይ እንደሚናገረው በዚህ ልጨርስ። አንድ ንጉሥ ሲነግስ አማካሪዎች ወጣቶች ሰበሰበ ይላል። የድሮዎቹን አናገረ አለ። የድሮዎቹን ተወና እንደገና ወጣቶቹን ሲናገሩ ወጣቶቹ ደግሞ በጣም ክፉ ክፉ ነገር ተናገሩ ይባላል። እና አማካሪ ያሳስታል መሪ። ስለዚህ ይህን ነገር
እዚህ ላይ ለጠየቁት እንዲወጡ ግድ የለም፣ እሷን መልሰውልኝ እንዲወጡ። አሁን በየክልሉ ግጭቶች አሉ። ጠመንጃ ይዞ ጠመንጃ ያነሱ የሚዋጉ ከመንግስት ጋር ከሌላም ጋር የሚዋጉ አሉ። እንዴት ይቁም ይሄ?
ይሄ እንግዲህ ከመሪዎቻችን ጀምሮ ከአማካሪዎቻቸው ሰላምን በኢትዮጵያ ሙሉ ኢትዮጵያ ብዙ መንግስታት ሲወጋት የነበረች ሀገር ይችን ሀገር እንዴት አድርገን ነው ሰላምን ልናሰፍን የሚለውን ነገር ወርዶ በሚስጥርም ቢሆን የሚደረገውን ነገር አይቶ አንዱ አንዱን እያስከፋ ያስነሳውን መሳሪያ የያዘ ወደ ሽፍትነትም ሆነ ራሴን ነፃ አወጣለሁ ብሎ ወደ መጣው ህዝብ የሆነበትን መንገድ በትዕግስትና በውስጥ ነገሮችን መመልከት የሚያስፈልግ አካሄድ መንግስት አለበት። ከዚህ የተነሳ ነገሮች በጣም እነሱ ደግሞ እነሱ ደግሞ ያለባቸውን ችግር ምን እንደሆነ ጥያቄ በተወካይ አማካይነት ሳይሆን በቀጥታ መሪዎች በቀጥታ ይሄን ነገር ምን እንደሆነ sensitive በሆነ ስሩን አግኝቶ ይሄ ነው የኛ ችግራችን ብለው እንዲናገሩና የሆነባቸውን ነገር ማስረዳት በሰነዱን እዚህ መጥተው ሊቀይሩት ይችላሉ።
እነሱስ ምን ያድርጉ? ነፍጥ ያነሱ ምን ያድርጉ? በሰነድ እንዲያቀርቡ።
ከታች ያሉ የቫቲካንና የኢትዮጵያን የማይወዱ ጠላቶች ለማጋጨት ስለሚፈልጉ ሊቀይሩት ይችላሉ። ኢትዮጵያ አርበኞች አሁን አንዳንድ ጥያቄ እያቀረቡ ላይ ሳይደርስ እንደዚህ ነው እና አሜን።
እድሜና ጤና ይስጥዎት።
አመሰግናለሁ።
የእሳቸው ልጅ አስቀምጠንማ ታች በምንም አይነት አንቀመጥም ብለው ነው ዶክተርም እኔም አይደለም ዶክተር ጀግኖች በጣም ነው የምናመሰግነው። ልጅ ኤርሚያስ በጣም እናመሰግናለን። የሚሰሩት ስራ በሰላሙ ጉዳይ የሚሰሩት በሌላ ጊዜ የሚሰሩት በጣም ነው የምናመሰግነው። እድሜና ጤና ይስጥዎት ከነ ቤተሰብ። አሁን የምንሄደው ወዴት ነው? ወደ ጎህ ቴሌቪዥን። ይቅርታ አድርጉልን፣ ዛሬ የመጣችሁ እንግዶች ይቅርታ ታደርጉልናላችሁ። ምክንያቱም በዓላችን ስለደረሰ እዛ በዓል ደግሞ ልክ እንደዚህ ቁጭ ብላችሁ አምሮባችሁ ነው የምትቀመጡት። ያስቀመጥንላችሁ ቦታ አለ። ትላንትና ይመጣሉ ስለተባለ ያስቀመጥነው ቦታ አለና ይቅርታ አድርጉልን። ወደ ጎህ ቴሌቪዥን ከየት ወዴት፣ ጎህ ቴሌቪዥን ከየት ወዴት የሚለው እንጀምራለን። ጎህ ቴሌቪዥን ከተመሰረተ 3 ዓመቱ ነው። 3 ዓመት ተመስርቶ ውጭ ሀገር 13 ዓመት ነው የቆየው። አናስገባም ወደዚህ ብለውት ከዛ ደግሞ እዚህ መጥቶ በሚሊዮኖች ገንዘብ አውጥቶ ቅድም እንደተባለው ከልጆቹ ወተት፣ ከልጆቹ ደብተር፣ ቀለብ ከራሱም ቀንሶ ይሄ ቴሌቪዥን ለህዝብ ይሆናል፣ ለህዝብ ተረከቡኝ ብሎ ነው እኔ የተረከብኩት። እንዲያም ኮር ዳዊት ውጭ ሀገር ነበረ። እዛ ነው የሚኖረውም ቤተሰቡም እዛ ናቸው፣ ካናዳ ናቸው። እና እኔና የታለ አቤኔዘር ነው የጀመረው። ደፍረን እዚህ ሰርቶ ሰጠን። እኔ ጋዜጠኛ አይደለሁም፣ ሰብአዊ መብት ተሟጋች ነኝ፣ የሰላም አምባሳደር ነኝ። ነገር ግን የህዝብ ሰላም እስከሆነ ድረስ ተሰባስበን ልክ እንደዚህ ጀመርነው። ሄደ፣ ወደ ጥሩ ደረጃ ደርሰዋል። አሁን እናንተን አምጥተዋል። እናንተን ደግሞ ነገ ጠዋት ወደ ሽምግልና ወደ አገር የምትሄዱ ሀገርን የምትገነቡ የገነባችሁ እንደመሆናችሁ መጠን በጣም ነው ብዙ ተስፋ አለን ከእናንተ። ስለዚህ ይሄ ጎህ ቴሌቪዥን ዛሬ እንግዲህ ወደ 6 ወር አካባቢ በዚህ ነው የሰራነው። በሰላምና እርቅ ማዕድ ብቻ ነው የሰራነው። ዛሬ ደግሞ ለእናንተ ለማብራራት ብለን ነው በሰላም ጉዳይ እንጂ አሁን ወዴት ነው የምንገባው? ጎህ ቴሌቪዥን ከየት ወዴት፣ ከየት ተመሰረተ፣ ምን ላይ ነው ያለው፣ ወዴት ነው የሚሄደው ለወደፊቱ የሚል ትንሽ አጠር ያለች ላቅርብና ወደ እናንተ ነው የምሰጠው። ጎህ ቴሌቪዥን 3 ዓመት ነው። አሁን ሶስተኛ ዓመቱ ጳጉሜ 2 ነው የሚያከብረው። ቅድምም ነግሬያቸዋለሁ። ሲያከብር ከክልል ተጠርተዋል እንግዶች፣ ከውጭ ሀገር ተጠርተዋል፣ እዚህ ያሉ መሪዎች ተጠርተዋል። ኮሚቴ አቋቁመናል። ቅድም እንዳልኳችሁ ወደ አምስት ስድስት የሚሆን ኮሚቴዎች አቋቁመናል። በየቡድኑ ቡድኑ ስራው የሚሰራ በዓሉን ጥሩ ደረጃ ደርሰናል። አሁን በእውነት በዓሉ የሚካሄደው እንደነገርኳችሁ መኮንኖች ክበብ ነው። ጳጉሜ 2 ነው። በዚህ ላይ ትልቅ ዝግጅት ተደርገዋል። የሚያስፈልገው ነገር ተደርገዋል። ከሚገርማችሁ የራስ ብሩ ልብስ ጀነራል ነው የነበሩ ይመስለኛል የመከላከያ፣ እና የእሳቸው ልብስ በኋላ እንጎበኘዋለን። ለመከላከያ ሚኒስቴር ይረከባል። በዛን ቀን እዚህ ያለ ተዘጋጅቶ፣ አዎ፣ እና ለመከላከያ ሚኒስቴር ይረከባል። ለክቡር ጀነራል ማነው ማርሻል ብርሃኑ ጁላ እና ከእሳቸው ጋር ያሉ ሚኒስትሮች ይረከባሉ። ታሪካዊ ነው ይሄ ጎህ ቴሌቪዥን። ሌላው በጣሊያን ኢትዮጵያ እኛ መቅረጫ የለንም፣ እንኳን በመቅረጫ የምንቀዳበት ከዚህ እንኳን ወደ አድዋ ሲተሙ አባቶች፣ የእናንተም የእኛም አባቶች ሲተሙ በእግራቸው ነበረ። 6 ወር ነው የወሰዳቸው። ከወላይታም ከጫፍ እስከ ጫፍ 6 ወር ነው የወሰዳቸው፣ ከዛም በላይ። ከዛ ደግሞ ባዶ ጫማ አልነበረም እዛ ሰዓት፣ ባዶ እግራቸው ነው የሄዱት። በጣም ከሚገርመው መጓጓዣ የለም። ተሸክመው በአህያም ነው የተጓዙት፣ በበቅሎም። በቅሎዎቹ ወይ ደግሞ እንትኖቹ ደክሟቸው እየመቱ መንገድ ላይ እየተተካካ ኢትዮጵያ ስለሆነ እዛው ነው የሆነው። የዛ የሚያነሳ የነበረው የውጊያው ራሱ የተሸነፈበት፣ ራሱ የተደቆሰበት አድዋ ካሜራ ተማረከ። ትልቅ ነው፣ አሳያችኋለሁ፣ መጨረሻ እናሳያችኋለን። ትልቅ ነው ካሜራው። እሱ ደግሞ ለመከላከያ ታሪክ ነውና ለመከላከያ ሚኒስቴር ይረከባል። አባቶች፣ የእናንተ አባቶች ነው የማረኩት፣ ይሄን ይረከባል። በዛ ላይ ጽሁፎች ይቀርባሉ፣ መጽሔት ተዘጋጅተዋል፣ ባነሮች አሉ፣ ዶኩሜንት ፊልሞች አሉ፣ ግጥም የሚያቀርቡ ሁሉ አሉ። ሁሉም ነገር የሚቀርብ ነገር በዚህ ምድር ላይ ያለውን ይቀርባል። ከ250 በላይ ሚዲያዎች ይመጣሉ። ሚዲያዎች ይመጣሉ። ለምን እንዴት አወቅካቸው ስትሉኝ ምክክር ኮሚሽን ስለነበርኩኝ እነሱ የመጡ ሰዎች እንዲመጡ ደግሞ የዚህ ያሉ ጋዜጠኞች ወይ ደግሞ እኛ አይደለም የምንጠራቸው፣ የሚጠራው የህዝብ ግንኙነት ኮሚኒኬሽን አቋቁመናል። የምክክር ኮሚሽን የሚዲያ ኃላፊ የሆነ ሰው ከእነሱ ጋር በቴሌግራም የሚጠራው ወይ ደግሞ እኛ ደብዳቤ እንጽፋለን፣ ግን ኮሚቴ አቋቁመናል። ሙሉ ኮሚቴ ነው ያቋቋምነው። ሌላው ኮሚቴ ስፖንሰር አፈላላጊ ነው። አፈላላጊ በአዲስ አበባ ደረጃ አለ፣ በሀገር ደረጃ አለ፣ በሸገር አለ፣ በክልሎች አሉ። ይሄ አድርገናል። ጥሩ ውጤት ይመጣል ብለን ተስፋ እናደርጋለን። ዝግጅት አለ። ሁሉም ነገር ለእንግዳ የሚሆን ነገር ዝግጅት አለ። ባንዶች አሉ፣ የሚያስፈልጉ ሌሎችም ቲያትሮች አሉ፣ ሌላም ሌላም አለ። እዚህ ልገልጽላችሁ የማልፈልገው ብዙ ነገር ነው ያለው። ስለዚህ ለዚህ ዝግጅት እየተዘጋጀን ስላለን ነው ወደዚህ ያዞርነው፣ ዛሬ ያዞርኩት ነው። ስለዚህ እንደገና ሰው እንዳይቸግረው ከክፍለ ሀገርም የሚመጣ አልጋ ይዘናል፣ አዘጋጅተንላቸዋል። ራሳቸው የሚከፍሉት፣ እኛ ደግሞ ያዙልን ብለው ከክፍለ ሀገርም ከውጭ የሚመጡ እንግዶች አልጋ አዘጋጅተናል። ሆቴሎች ተኮናትረናል፣ ተነጋግረናል ከሆቴሎች ጋር። ሌላው የአዲስ አበባ ሕዝብም ከክፍለ ሀገር የሚመጣ እግረኛ የሆነ መኪና የሌለው መስቀል አደባባይ 30 አውቶቡስ አዘጋጅተናል። 30 አዘጋጅተናል። ስለዚህ ይሄ በዓል ትልቅ በዓል ነው ማለት ነው። ደርሶ መልስ ነው። ከመስቀል አደባባይ ጦር ኃይሎች መኮንኖች ክበብ የሚያሰጋ አይደለም። ሰላም የሆነ ቦታ ነው። የተረጋጋ ቦታ ነው። መከላከያ ውስጥ ነው ያለው። ስለዚህ ጥሩ ዝግጅት አድርገዋል። እዛም አዳራሹ ፈቅደውልናል። በነፃ ነው የፈቀዱልን። ስፖንሰር ሆነውናል መከላከያና ለመከላከያ አንድ የሞራል ስጦልኝና ከዛ እንጨበጭ ቢቀርብን ይሻላል። ምክንያቱም ብዙ ነገር ጥሩ ነገሮች ስላሉ፣ ስለዚህ በዚህ ጉዳይ ብዙ ስራዎች እየተሰሩ ነው ያሉት። በዚህ ጉዳይ እንዴት ተመሰረተ፣ እንዴት ብሎ የሚለውን ነገር ልምጣ እኔ። አንዱ ኮር ዳዊት እዚህ ነበረ። በፖለቲካው በነበረው ፖለቲካ ጉዳይ ወደ ውጭ ሄደ። ሲሄድ ውጭ ሀገር ሆኖ ይታገል ነበረ። ኃይለኛ ትግል ልክ እንደ ዶክተር እነ ዶክተር አገራቸው ውስጥ ሆነው እሱ ደግሞ ውጭ ሆኖ ነበረ። እዛው ኑሮ መስርቶ ልጆች ወልደዋል። ሶስት ልጆች ወልደዋል። ጥሩ ትዳር ነው ያለው። ጥሩ ኑሮ ይኖራል። ዜግነት አለው እዛ። ለፓርላማ ተወዳድሮ ነበረ እዛ። ከሚገርማችሁ በአሁን ዘንድሮ ደግሞ በካናዳ አስመራጭ ነበረ። ስለ አገሩ ብቻ ነው የሚናገረው እንጂ ስለ ኢትዮጵያ አንድነትና ክብር ነው እንጂ ሌላ አይደለም የሚሰራው ኮር ዳዊት። እና በዚህ 3 ዓመት ደግሞ መሰረተ፣ ቴሌቪዥን መስርቶ ጎህ ቴሌቪዥን፣ ማዕበል እና ጎህ ቴሌቪዥን የሚል መሰረተ። ብቸኛ ኢትዮጵያዊ ቴሌቪዥን የመሰረተው እሱ ነው፣ ግለሰብ፣ ሌላ አይፈቀድም። ይሄ እንደመሆኑ መጠን ቀጠለ፣ ከእኛ ጋር ተገናኘ። እኛ ደግሞ ለህዝብ አወጅን። ምንድን ነው ያወጅነው? በኢትዮጵያ ደረጃ የእርቅና የሰላም ማዕድ ተመስርተዋል። ስለዚህ በዚህ ብቻ ነው የምንወያየው። ፖለቲካ የለውም፣ ምን የለውም። እንደነገርኳችሁ ቅድም ይሄ እየሆነ እያለ በዓል ደርሰዋል። አሁን ትልቅ በዓል ነው። አንደኛ አክብረናል፣ ሁለተኛ አክብረናል፣ ሶስተኛ ደግሞ የበለጠ ነው። ሁሉ ሰው የሚያግዘው ማለት ነው። ስለዚህ አሁን ይሄን ሲያደርግ ታሪኩ ብዙ ነው። ብዙ ነገር ያዘጉታል። እነ ሻዕቢያዎች ውጭ ሀገር እየተፈራረሙ ዩቱቡ ያዘጉታል፣ ፌስቡኩ ያዘጉታል፣ ቴሌቪዥኑ ያዘጉታል። አሁን ሰሞኑ ተፈራርመው ህግ ስላለ ተፈራርመው ለተወሰነ ቀን አዘጉተውም ቴሌቪዥኑ በዩቱብ፣ በፌስቡክ፣ በተለያዩ ነገር ነው እንትን እያደረግን ያለ ነው። ስለዚህ አሁን ይከፈታል፣ ለበዓሉ ይከፈታል። ጨርሰናል። ስለዚህ ትልቅ ስራ የሰራ ነው። ህዳሴ ግድብ ላይ ሰርተዋል። በህግ ማስከበር ጦርነት ሁለት ኮንቲነር ሙሉ ለአፋር ወድማ ነበር። አፋርና አማራ እንደምታውቁት አውድማት ነበረ ጠላቶች። ሁለት ኮንቲነር መድኃኒት ያመጣ ነው። በየክልሉ ብዙ ስራዎች ሰርተዋል። አሁን ደግሞ ከሚገርማችሁ በእንግሊዘኛ፣ በአማርኛ፣ በትግርኛ፣ በኦሮምኛ፣ በወላይትኛ፣ በሐረርኛ፣ በሁሉም ቋንቋዎች፣ በኦሮምኛ፣ በተለያዩ ነገሮች ስራ ይሰራል። ከበዓሉ ጀምሮ በሁሉም ቋንቋ በ12 ክልል ያሉ ቋንቋዎች፣ በሁለቱ ከተማዎች ያሉ ይሰራል። ሌላው ደግሞ በፖለቲካ፣ በማህበራዊ፣ በስፖርት፣ በኢኮኖሚ፣ በተለያዩ ነገሮች ደግሞ ራሳቸው እየወሰዱ ሰዎች ይሰራል። ጀምረናል። ሬዲዮ እየገባ ነው ያለው። ቴሌቪዥንና ዩቱብ፣ ፌስቡክ፣ ማዕበል መረጃ እንደዚህ እንደዚህ ማለት ነበሩ። ስለዚህ ብዙ ስራዎች እየተሰሩ ነው ያሉት። ዘርዝሬ ልገልጻቸው የማልችላቸው ብዙ ነገሮች ናቸው። ስለዚህ ይሄ እንደመሆናቸው መጠን ጎህ ቴሌቪዥን በዓሎች አሉት። ይሄ በዓል ከቅዳሜ ጀምሮ 2 ሳምንት ነው። ከትላንትና እሁድ ጀምሮ 2 ሳምንት ሙሉ በዚህ ብቻ ነው። ጋዜጠኞች ነግረናቸዋል። ኃላፊዎችም ስራ አስኪያጆች አሉ። Anyway ስራ አስኪያጆች እዚህ ያሉ ሶስት ተሳታፊ የነበሩ እንደናንተ ተቀጥረዋል። ቅድም ያልገለጽኳት እዚህ ተቀጥረዋል። ስራ አስኪያጆች ሆነው ተቀጥረዋል። ምዘናቸው ታይቶ እዚህ ላይ ታይቶ፣ ስለዚህ ስራ አስኪያጅ አልነበረውም። በአስተዳደር በምን ነበረ እንትን የሚያደርገው። አሁን ግን ጥሩ የሆኑ ጋዜጠኞች መጥተዋል። ጥሩ የሆኑ ኃላፊዎች መጥተውበታል። እዚህ እያደገ ያለ ቴሌቪዥን ነው። እዚህ መንደር መኖሩ ብቻ አትዩ። ከሁሉም ቴሌቪዥኖች የበለጠ የሚሰራው ይሄ ነው። ስለ አገራችን ሰላም፣ ስለ አገራችን እርቅ፣ ስለ አገራችን እድገት ልማት የሚሰራው ጎህ ቴሌቪዥን ነው። እዩት። ሌላ ስለሚናገሩት በእውነት ያሳፍራል። የክቡር ዶክተር አብይ መሪያችን እንኳን 2 ቀን የመንግስት ሚዲያዎች 2 ቀን አንድ ቀን አሳይተው ይተውታል። ልማት በየጊዜው መነሳት አለበት። እኛ እናነሳዋለን።
ህዳሴ ግድባችን ማለቁ፣ እዚህ መድረሱ፣ በህዝብ በጠንካራ መሪያችን እዚህ መድረሱ በየጊዜው መነገር አለበት። የአገራችን እድገት መነገር አለበት። ስለ ኢትዮጵያ ሰላም፣ እርቅ ሁል ጊዜ መነገር አለበት። እየነገሩ አይደለም። ሌሎች ቴሌቪዥን እዩዋቸው እንግዲህ ያላችሁ ሁላችሁ ቴሌቪዥን በየቤቱ ምን እንደሚወራ፣ ስለ ስፖርት፣ ስለ ሴት አረገዘች፣ ስለ ሴት እንደዚህ ሆነች፣ ስለ ሌላ ነው የሚነገረው። ቀይ ወጥ በላች፣ በላ፣ እንትን አረገ ምናምን፣ ሰላም የማያመጣ ነገር፣ ዝም ብሎ ተራ የሆነ ነገር። አሁን ደግሞ ስናያቸው አንዳንድ ሚዲያዎች የስፖርት ብቻ። ድሮ አሁን ኢትዮጵያ ቴሌቪዥን ጠዋት ተነስተን 12 ዜና እንሰማ ነበር። የለም አሁን። ይሄ ግን በዜናም በተለያየ ነገር እየሰራ ነው ያለው ጎህ ቴሌቪዥን። ይቀጥላል። ያልተናገርኳቸው ነገር መዓት ነው። በዚህ 3 ዓመት ብዙ ነው የሰራው። 5 ዓመት በሉት ከጦርነቱ ጋር። እዚህ የውጭ ሀገር የነበረው ትግል ሌላ ነው። ለወሎ ተፈናቃዮች ብዙ ነገር ነው የተሰጠው። ለኦሮሚያ ተፈናቃዮች ብዙ ነገር ነው የተሰጠው። ስለ ሰላም ያወራል፣ ስለ እድገት ያወራል፣ ስለ ሌላ አይደለም። ስለዚህ ጎህ ቴሌቪዥን እንኳን አደረሳችሁ ለሶስተኛ ዓመት ነው የምለው። ይሄ ሶስተኛ ዓመት የከበረ እንዲሆን፣ ጥሩ የደመቀ እንዲሆን የሁላችሁ ፋንታ እጣ ፋንታ አለውና በዚህ ላይ ስለ ጎህ ቴሌቪዥን እስቲ ሰላሟን ትንሽ እያልን ምን እናድርግ? ጎህ ቴሌቪዥን ብዙ ስራ እየሰራ ነው ያለ፣ ከሌሎች ሚዲያ የበለጠ እየሰራ እንዳለ ሁሉ ምን ይሰራ፣ እንዴት ይቀጥል? እንግዲህ ለወደፊትም ነግሬያቸዋለሁ፣ አሁን ያለንበትም ነግሬያቸዋለሁ፣ የተመሰረተም በአጭር ነግሬያቸዋለሁ። ስለዚህ በዚህ ላይ ጎህ ቴሌቪዥን ምንድን ነው መሆን ያለበት? ምን መስራት አለበት? ምን ይሁን ለወደፊቱ? ምን ነበረ? እዚህ ላይ ደርሰናል፣ ህዝብ ላይ ደርሰዋል ከተመሰረተ ጀምሮ። ከህዝብስ አልፎ ምን ይሁን? በዓለም ላይ እኛ እንደምናስበው በዓለም ላይ በኢትዮጵያ ልክ እንደ ኢትዮጵያ ቴሌቪዥን እኩል እንዲሆን ነው የምንፈልገው። እና ወደ አስተያየት ልምጣ እስቲ አቶ ትዕግስቱ።
ትዕግስቱ ዘለቀ እባላለሁ። ጎህ ቴሌቪዥን ምን ይስራ፣ ከነበረበት እዚህ ደረጃ ደርሰዋል፣ ከየት ወዴት ለሚለው ጎህ ቴሌቪዥን የሚሰራቸው ጥሩ ስራዎች ወደ ህዝብ ማውረድ ነው። ህዝብ እንዲያየው፣ እንዲገነዘበው፣ የሚሰራቸው ስራዎች ወደ ህዝብ ጆሮ፣ ወደ ህዝብ አይን እንዲደርሱ ማድረግ ነው። ከደረሱ በኋላ ደግሞ እሱም ወደዛ እንዲደርሱ እዚህ የመጣን አካላት የጎህ ቴሌቪዥን ሚና፣ እንቅስቃሴው በሰላም ዙሪያ እንደሚንቀሳቀስ፣ ለሰላም እንደሚወጣ፣ እንደሚወርድ፣ ኢትዮጵያ ሰላም እንድትሆን፣ ኢትዮጵያ ሰላም ስትሆን ልጅ ማስተማር እንደሚቻል፣ አባቶች ቤተ ክርስቲያን ገብቶ ስሞ መውጣት እንዲችሉ እንደሚያደርግ ወደ ህዝብ ጆሮ ማድረስ መቻል ይኖርብናል እላለሁ። ለማንኛውም ነገር አሁን እንደዚህ ቁጭ ብለንም ለመወያየት ሰላም አስፈላጊ ነው። የሰላም ዋጋው ብዙ ነው። ለሰላም እኔ ከዚህም በፊት ተናግሬዋለሁ። ምንድን ነው፣ ለሰላም የሃይማኖት አባቶችም ላይ መንግስት መስራት አለበት። የሃይማኖት አባቶች ሰላም ሲኖር ነው ስለ ሃይማኖት መስበክ የሚችሉት። መምህራንም ልጆች ማስተማር የሚችሉት እኮ ሰላም ሲኖር ነው። ሰላም ከሌለ ማን ነው የሚያስተምረው? ስለዚህ በዚህ ጉዳይ ላይ የሃይማኖት አባቶች፣ በእርግጥ ሰው በፈለገው እምነት ይመን፣ እምነትህ በዚህ እመን በዚህ እመን ሳይሆን መጀመሪያ ባለው እምነት ላይ ስለ ሰላም መስበክ መቻል አለበት። ሰላሙን ማስቀደም አለበት። መንግስትም ቢሆን ደግሞ በየወረዳው በየክፍለ ከተማው ሾም ያለው ሳይሆን ምንድን ነው የሚሰሩት? እስቲ ድንገት ህዝቡ ምን እያለ ነው? እውነትም ተቀብሏቸዋል? አመራሬ ላይ አለ፣ ልቡ አለ፣ ከሱ ጋር ነው፣ ህዝቡስ እያገለገሉት ነው፣ እየተገለገሉበት ነው የሚል ነገር ወረድ ብሎ ማየት መቻል አለበት። ዝም ብሎ የውሸት ሪፖርት በየጊዜው ይሄ ተሰርተዋል ያልተሰራውም እያቀነባበሩ ያቀረቡለትን ማየት ሳይሆን ወደ ህዝብ ቢወርድና ሰላም ቢፈጠር ጥሩ ነው እላለሁ። አመሰግናለሁ።
እግዚአብሔር ይስጥልኝ። በዚህ በእርሶ መደዳ አሁን እኛ እንትን የምናደርገው ስለ ጎህ ቴሌቪዥን ብቻ ነው። ጎህ ቴሌቪዥን ልክ ነው አቶ ትዕግስት ያሉት፣ ግን ጎህ ቴሌቪዥን እዚህ ደርሷል። ከህዝብ ምን መታገዝ አለበት? ከመንግስት ምን መታገዝ አለበት? እስከዛሬ ድረስ ማንም ያገዘው አካል የለም። ምንም በራሱ ነው እየካሄደ ያለው። ስለዚህ ምን ይደረግ የሚለው እስቲ።
እሺ፣ ሻለቃ ባሻ በራ ፈይሳ እባላለሁ። የመጣሁት ከአራብሳ፣ ቦሌ አራብሳ ነው የመጣሁት። አቶ ኤርሚያስ በጥሩ እንቅስቃሴ ነው ማድረገን። ጎህ ቴሌቪዥን እነዚህ ባሉት በምሁሮች ተቀላቅሎ ጎህ ቴሌቪዥን በየወረዳ አዲስ አበባ ማለት ድሬዳዋ ማለት ድሬዳዋም ሶማሌም ሁሉ ቦታ ሄዶ ስለ ሰላም ሄዶ ማስተማር አለበት። በየወረዳም ወደ ውጭ በኦሮሚያም በትግራይም በአማራም አሁን ቅድም ዶክተር ተናግሯል። ከፍተኛ ነገር ሰላም ማምጣት ስችል እኛ አሁን አባቶቻችን ሄደን አገራችን ሄደን በተወለዱበት ሀገር አምቦ ሄጄ አሁን ምንም እህል መውሰድ አልችልም፣ ይማርኩኛል። እና ያንን ሁሉ እንደ አባ ገዳ የበለጠ ሰላም ማድረግ፣ ሄዶ ማስታረቅ፣ ሄዶ ምንድን ነው ችግራችሁ? ምንድን ነው ችግራችሁ? መንግስት መሆን ፈለጋችሁ? ምንድን ነው ብሎ መጠየቅ አለብን። ኦሮሞንም አማራንም ምንድን ነው? ይኸው ሜዳም ይኸው እውነቴን ነው። ጓድ ዶክተር አብይ አብረን ነበር፣ ባድሜ ሽራሮ አብረን ነበር አንድ ላይ። እሱ መገናኛ ነበረ፣ እኔ አዛኝ ነበር። እኔ አንድ ኮሎኔል ቦታ ነው የምመራ። በእውነት አሁንም ዶክተር ጥሩ ነገር፣ አዳነች አቤቤም ጥሩ ነገር እየሰሩ ነው። አገራችን እስቲ ቅድም ዶክተር ተናግረዋል። እስቲ ገባ ብሉና ወደ ፒያሳ ወደ ካሰንቺስ ሂዱ። ቆሜ እኔ ቤተ መንግስት ጠበቃ ነበርኩ ድሮ ባለስላሴ ጊዜ፣ አይቼ አለቅሳለሁ። የደስታ ብዛት አለቅሳለሁ። ስለሆነ ወንድማችን ስለ ሰላም እንደዚህ አድርጋችሁ በጣም መቀረባችሁ እንደዚህ ማድረግ ማንም አያረግም። በጣም በጣም እደሰታለሁ። ዞሬን ማስተማር፣ ዞሬን በየወረዳ በየውጭ በሶማሌ ክልልም ድሬዳዋ የኛ ነው፣ የአዲስ አበባ ነው። ድሬዳዋንም ሁሉን ሄደ ማስተማር አለብን። ወጣቱንም ስለ አገራችን ማስተማር አለብን። ስለዚህ ስላደረግክልን በጣም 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 አመሰግናለሁ። ጨርሻለሁ ጌታዬ።
ገበየሁ ዘለቀ እባላለሁ። እኔ ከተሰጠው አጀንዳ አንድ ሁለት ነጥቦችን ለማንሳት ፈልጌ ነው። ምናልባት እንግዲህ ጎህ ቴሌቪዥን ይህን ፕሮግራም አዘጋጅቶ ነው እያንዳንዳችን ካለንበት ወደዚህ ሰብስቦን እንድንወያይ እያደረገን ነው። ዞሮ ዞሮ ግን ጎህ ቴሌቪዥን ከአመሰራረቱ ተነስቶ እዚህ እንደደረሰና ወደፊት ደግሞ ምን ቢሆን ጥሩ ነው የሚለው ነው ትልቁ ጭብጡ ሀሳብና እኔ really በጣም ታግሏል ቲቪው ማለት 13 ዓመት ማለት ወደ ኢትዮጵያ ከገባ ደግሞ 3 ዓመት long time፣ ረጅም ሰዓት ነው፣ ረጅም ጊዜ ነው። So ያ value ን በትልቅ በትንሽ የምንመዝን ነገር አይደለም። ብዙ ስራ ሲሰራ ቆይቷል ማለት ነው። ስለዚህ ወደፊት እንግዲህ ምን ሊሆን ይገባል? አንደኛ እኔ ይሄ ቲቪ የማህበረሰቡ እንዲሆን፣ ወደ ማህበረሰቡ detail እንዲሰርጽ፣ የኔ ነው የኔነትን ስሜት፣ የእኛ ነው ሳይሆን የኔነትን ስሜት እያንዳንዱ individual በየቤቱ understand እንዲያደርግና እንዲረዳ ማድረግ ትልቅ ስራ ይጠብቀዋል ማለት ነው። So ያንን ካረገ ቲቪው የግሌ ከሆነ ምን ማድረግ እንዳለብኝ ለቲቪው ከዛ ነው የሚነሳ፣ ከቤት ነው የሚነሳ፣ ከ individual ከግለሰብ ስለሚነሳ በዛ ቲቪው አሁን እየሰራ ያለው ትልቅ ነው። በተጨማሪ የሚቀሩ ነገሮችን በትክክል ወደ ህብረተሰቡ ቢያሰርጽ ጥሩ ነገር ልናገኝ እንችላለን የሚል አንድ ነገር አለ። ሌላው እንግዲህ ጎህ ቲቪ አሁን ቢቢሲ፣ አልጀዚራ፣ የተለያዩ ትላልቅ አገርን ዓለም አቀፍን የሚያንቀጠቅጡ ብዙ ቲቪዎች አሉ እኮ። ማለት ጥንቃቄ የሚፈለግ፣ የዓለም አቀፍ መንግስታት የሚፈሩ፣ ትክክለኛ ነገር ስለሚሰሩ፣ ጥሩ ነገር ስለሚሰሩ በጣም የሚጠነቀቁ ቲቪዎች አሉ በዓለም አቀፍ ደረጃ። So planner ከሆን ጎህ ቲቪን አልጀዚራ፣ ቢቢሲን እስከዛ ድረስ እንዲሄድ የማናደርግበት ምክንያት አለ ብዬ አላስብም እኔ። ስለዚህ እንደ ኢትዮጵያ ማህበረሰባችን ብዙ ነው። ቅድም ያልኩትን ካደረግን ከዚህ ተነስተን ደግሞ ወደ አፍሪካ እናሻግራለን። ከዛ ወደ ዓለም አቀፋዊ ተቋም ሁኖ በጣም መሬት ይዞ በትክክል ራሱን ችሎ ትልቅ ተቋም እንዲሆን ማድረግ ይቻላልና በዛ vision ከተኬደበት ቲቪው ጥሩ የህዝብ ቲቪ ሆኖ ችግርን ነቅሶ የሚያወጣ፣ ልማትን፣ ሰላምን፣ እርቅን እንደዚሁ የሚያውጅ፣ በዚቹ በትንሽ area ብቻ ሳይሆን በዓለም አቀፍ ደረጃ እንዲያውጅ ማድረግ ይቻላል የሚል ሌላኛው ሀሳቤ ነው። ሌላው መንግስት እንደ መንግስት፣ እኔ እንግዲህ በግለሰብ ደረጃ የተቋቋመ ቲቪ ነው፣ እንደተረዳነው ከሆነ በግለሰብ ደረጃ የተቋቋመ ቲቪ ነው። ከዛ ወደ ማህበረሰብ ከመጣ ከዛ ወደ ሀገር አቀፍ፣ ወደ ዓለም አቀፍ የሚለው ነገር ይዘን መንግስት ደግሞ ሰላምን የሚያውጅ ይህንን የሚያክል ተቋም ሰላም በጠፋችበት፣ እርቅ በጠፋበት፣ no፣ ሰላም ያስፈልጋል፣ እርቅ ያስፈልጋል፣ አገር ሰላም ትሁን፣ ሰው አንድ ይሁን፣ በእያንዳንዱ ግለሰብ ቤት ሁሉም ሰው ሴት፣ ወንድ፣ ህፃን ልጅ ሳይባል ሰላም ይምጣ ብሎ እንደዚህ ከመንግስት ጎን የቆመን ቲቪ ምን መሆን አለበት? ቲቪ መንግስት ራሱ ቲቪ መደገፍ አለበት ብዬ አስባለሁ። መንግስት ራሱ፣ ምክንያቱም just መንግስት እንደ መንግስት መስራት ያለበትን ይሰራል። ግን ይሄ ቲቪ ደግሞ እኔ ከጎንህ ነኝ፣ እኔም እረዳሃለሁ፣ ከአንተ ጎን ሁኜ ማድረግ ያለብኝ ድርሻዬን እወጣለሁ ነው እያለ ያለ ቲቪ። So መንግስት ይሄንን ቲቪ በጎን እሱን መደገፍ አለበት። ይሄንን ካደረገ ይሄ ቲቪ የማይለወጥ ከየት ወዴት የሚለውን ነገር ዓላማውን የማያሳካበት አንድም ነገር የለም የሚል እምነት ነው ያለኝ። ሌላው ጨርሻለሁ፣ እየጨረስክ ነው። ሌላው እንግዲህ በግለሰብ ደረጃ ነው ይሄ ቲቪ እየተመራ ያለው። እንግዲህ ብዙ በጀት ይፈልጋል። ጋዜጠኛ ይቀጠራል፣ administration አለው፣ ብዙ ነገሮች አሉ። ብዙ መዋለ ንዋዮች የሚያስፈልጉት ቲቪ ነው። ወደዛ ስንሄድ ማለት ነው። So ቲቪው የህዝብ ከሆነ እኛ ከራሳችን ጀምረን ህዝቡ ይሄንን ቲቪ አውቆት በትክክል ከጎን ቆሞ በስፖንሰር ደረጃ የተለያዩ advertising ወደዚህ ቲቪ እየተመጣ ይሄ ቲቪ የገቢ ምንጩን develop እያደረገ፣ because finance ያስፈልጋል። እኔ ቅድም ያልኩትን ነገር ወደ ዓለም አቀፍ ለማስኬድ እኮ በጀት ያስፈልገዋል። በዛ ውስጥ መንግስትም ግለሰብም ይሄንን የተለያዩ ባለሀብቶችም ወደዚህ እየመጡ የ advertise ስራዎችን እዚህ ላይ እየተሰራ ገቢ ምንጩን የሚያሰፋበትና ከግለሰብ እርዳታ፣ ግለሰብ ነው ያቆመው፣ ከዛ ወደ ማህበረሰብ በዚህ system ካስገባን ቲቪውን በትክክል በትክክል አንደኛ ኢትዮጵያ ማድረግ እንችላለን፣ የህዝቦች ማድረግ እንችላለን፣ የዓለም አቀፍ ማድረግ ስለምንችል ሁላችን በዚህ አንጻር በዚህ view ካሰብን ቲቪውን ልናሳድግ እንችላለን የሚል እምነት አለኝ። አመሰግናለሁ።
በጣም እናመሰግናለን የኔ ጌታ።
ስሜ አባይነሽ ሀብተማርያም።
እሺ፣ ጎህ ቲቪ እንዴት ይሆን? ጎህ ቲቪ ለህዝብ ነው እየሰራ ያለው፣ በነፃ ለህዝብ ነው የሰጠው። ስለዚህ ማን ምን ያግዘው? ቅድም ለምሳሌው ተናግረዋል። መንግስት ማገዝ አለበት። መንግስት ምንም አላገዝም እስካሁን። ስለዚህ ይሄ ግን የመንግስት ነው እየሰራ፣ የህዝብንና የመንግስትን እየሰራ ነው ያለው። ለምሳሌው እናንተ መጥታችኋል፣ ቤታችሁ ነው ከዛሬ ጀምሮ። ግን ማን ምን ያድርግለት? እስከዚህ ደርሰዋል እየታገለ ምንም ሳይከፍለው ሳያግዘው ማንም ሰው። ይሄ ቲቪ እኛም ደሞዝ ኑረን አይደለም፣ ስለ ሀገር ብዬ ነው እኔ እዚህ ቁጭ ያልኩት። ራሱ ሰላም ለማምጣት ነው። ሌላ ቦታ ነው እኔ የምሰራው፣ ግን ይሄ ቴሌቪዥን መታገዝ መቻል አለበት የሚል ነውና እነማን ምን ያድርጉ ለዚህ ቴሌቪዥን የሚለው ነው።
ሰላምን የሚያመጣ ይደገፋል። መንግስትም እንዲደግፈው ህዝቡም እንዲደግፈው መሆን አለበት እላለሁኝ። እና እናንተ ይህን አቋቁማችኋል። በዓለም አቀፍ ሁሉ እንዲደግፉት ወደፊት እንዲል ለሰላም ነውና ሰላም ስለሆነ ህብረተሰቡም እንዲደግፈው እላለሁኝ።
እሺ፣ እናመሰግናለን እህቴ። እዚህ ስጥልኝ ማማ
ስሜ ወይዘሮ አቦነሽ ከበደ እባላለሁ።
ምን ይሁን? ይሄ ቴሌቪዥን ለህዝብ ነው እየሰራ ያለው፣ ለሀገር ነው እየሰራ ያለው፣ ለልማት ነው እየሰራ ያለው፣ ለኢትዮጵያ አንድነት ክብር ነው እየሰራ ያለው። በዓሉ ደግሞ አሁን ያከብራል ጳጉሜ 2። ስለዚህ ይሄ ቴሌቪዥን ምን ይደረግ? ታሪክ ብዙ አለው፣ አልተነተንኩትም በደንብ። እና ምን ይደረግ፣ ምን ይታገዝ፣ ምንስ የጎደለው ይሞላ የሚለው እስቲ ንገሩን። በእናት።
ለሰላም እስከ ቆመ ድረስ መንግስትም ሆነ ህዝብ መቼም መርዳት አለበት። ወይዘሮ አቦነሽ ከበደ እባላለሁኝ።
እሺ።
ለሰላም እስከ ቆመ ድረስ መንግስትን ረዳ ማለት ነው፣ ህዝብን ረዳ ማለት ነው። እኛ የምንፈልገው ሰላምን ነው። ሀገሪቷም የተጠማችው የተራበችው ከእህል በላይ ሰላምን ነው። ሰላም ካለ ሀገራችን ላይ ምንም ችግር የለም። ኢትዮጵያ ላይ ችግር የለባትም። መሬቷም ለም ነች። ሁሉ ነገር ያማረ ነው። ከመጥፎ ነገሮች ተወግደን ሰላምን ነው ማምጣት ያለብን፣ እርቅን ነው መፈለግ ያለብን። ይህ ፕሮግራም ለዚህ ስለሆነ መንግስትም ሆነ ህዝብ መርዳት አለበት ይሄንን ብዬ በዚህ ላይ።
እሺ፣ እናመሰግናለን።
አመሰግናለሁ። የቀድሞ ጦር ሰራዊት ባልደረባ ሻምበል አብርሃም ሳቀሳ ነው የሚባለው። ጎህ ቲቪ አስፈላጊውንና ተመራጩን ተግባር ነው የያዘው፣ ያለመው፣ ያቀደው። በቃ በኢትዮጵያ ውስጥ በተለይ በምስራቅ አፍሪካ የሚያስፈልገው ሰላም ነው። ስለ ሰላም የሚዘምር፣ ስለ ሰላም የሚተጋ ድርጅት ደግሞ ለኢትዮጵያና ለኢትዮጵያውያኖች አስፈላጊ ነው። እንዴት መረዳት አለበት? ምን መሆን አለበት? አሁን ወደኋላ ተመልሼ አልናገርም። እዛ ጥግ ያሉት ሰው የደን ባለሙያ ተናግረውታል። ግን እንዴት እሱስ እንዴት ነው ስፖንሰር ማግኘት የሚችለው? እንዴት ነው በጀት ማግኘት የሚችለው? እንዴት ነው ወደ ተፈለገው እሳቸው ወደ ተነተኑት ከፍታ ላይ መድረስ የሚችለው? አንድ የገቢ አሰባሳቢ አካል ሊያስፈልገው ይችላል። ስፖንሰር አፈላላጊ የሚያፍር ድርጅት ላሉባልታ፣ ለወሬ፣ ለአንቶ ፎንቶ ሁሉ ብር ይሰበሰብ የለም እንደ እየተዞረ? ይሄ እኮ ለአገር አንድነት፣ ለሕዝቦች ሰላምና ክብር፣ ለታሪክ፣ ለእውነት የቆመ ነው። ይሄንን መጀመሪያ መንግስት ማመን አለበት። አላመነም ማለት አይደለም። ማመን አለበት ሲል ያመንከውን ነገር እኮ ነው የምታደርገው። ያመነውን ነገር ሊረዳ ይገባል። መንግስት ቦታ ሊሰጠው ይገባል። የገቢ ማሰባሰቢያ መድረኮችን ሊያዘጋጅለት ይገባል። ትልልቅ ሚዲያዎች ነን የሚሉት ኢትዮጵያ ውስጥ የሚገኙት ከጎኑ ሊቆሙ ከፊታቸው ማስቀደም አለባቸው። ምክንያቱም እነሱ ከያዙት አጀንዳ በጣም ጉልህና በርቀት የሚያንጸባርቅ አጀንዳ ነው የያዘው ይሄ ድርጅት። ሰላም፣ እርቅ በኢትዮጵያ ይሁን የሚል ነው እያራመደ ያለው። ይሄ መደገፍ አለበት። እኛ መደገፍ አለብን። እስከ ዛሬ ካደረግነው ነገር ይልቅ ይሄ ያላደረግነው ነገር ነው። ማን ነው? ጸጋዬ ገብረመድህን ናቸው ይሄን የጻፉት። ይሄ ነው የሚቆጨን፣ ሰላምን ማስፈን አለመቻላችን። የኢትዮጵያን ድንበሯን ጠብቀናል፣ አባይን ገድበናል፣ የውጭ ጠላቶቻችንን ብሎክ አድርገናል። በመካከላችን ግን ሰላም ማምጣት አልቻልንም። ይሄንን ነው መስራት ያለብን። ይሄንን ደግሞ የሚሰራው አፋችን አንደበታችን ሆኖ የሚሰራው ይሄ ጎህ ቴሌቪዥን ነው። ጎህ ቴሌቪዥን ለዚህ እንዲበቃ ያለ ከራስ ማለትም አሁን እዚህ ጠርታችሁኛል። እኔን ከራሴ ጀምሮ በወርም ይሁን በሳምንት ያለኝን contribute አድርጌ ቋት ኖሮት በዛ በቋት ውስጥ የተጠራቀመውን በጀቱን ይዞ መንቀሳቀስ አለበት። ነግሬያቸዋለሁ፣ እንዳትረሱ። ለምንም አንቶ ፎንቶም እናዋጣለን፣ ተገደንም ሆነ ወደን። ይሄ የሰላም ጉዳይ ግን የሁሉም ነው፣ ሊደገፍ ይገባል። ሌላው የኢትዮጵያ ብሮድባንድ ባለስልጣን፣ ይሄ የሀገሪቷ እንደ ድሮ በድሮ ቃል ልናገር፣ ማስታወቂያ ሚኒስትሩ ቦታ ሊሰጠው ይገባል፣ ሰዓት ሊሰጠው ይገባል። እና የእሱ marketing፣ የዚህ የቲቪ marketing ሰራተኞች ወጥቶ ማስታወቂያ መሰብሰብ፣ ደንበኛ መሰብሰብ አለባቸው፣ ገቢ ማግኘት አለባቸው። እንደ ሌሎቹ ከበረሃ የመጣው ይሄ አሁን እዚህ ፋና እንዴት ሆኖ አድጓል? አይታችሁታል አይደል? ብዙ ሀብታም ነው። እንደዛ መስራት አለበት። ለምንድን ነው የሚጫኑት? ምክንያት አለው። ጎህ ቴሌቪዥንን የሚጫኑት፣ እንዳይሰራ የሚያደርጉት እንትኖች የውጭ ጠላቶቻችን ምክንያት አላቸው። ይሄ ቴሌቪዥን ከበረታና ስለ አንድነት ካወራ፣ ስለ ሰላም ካወራ ኢትዮጵያ ታመልጠናለች ነው የእነሱ አጀንዳ፣ ይሄ ነው የጠላቶቻችን አጀንዳ። ኢትዮጵያ እንዳታመልጣቸው ዶክተር ቅድም ብሏል። ይቺ ወደ አፍሪካ የሚገቡባት በር እንዳታመልጣቸው፣ እንዳትዘጋባቸው የማይሰሩት ነገር የለም፣ የማይፈጽሙት ነገር የለም። ስለዚህ ወጣቱን በዚህ ዙሪያ እንዲያተጋ ጎህ ቴሌቪዥን ሊረዳ ይገባል፣ ሊታገዝ ይገባል። ቦታ ማግኘት አለበት። በኢትዮጵያ የማስታወቂያ ስራ ውስጥ participate ማድረግ አለበት። አባላትን መመልመል አለበት። በቦርድ እንዲተዳደር ማድረግ ከህዝቡ በየቦታው ህዝቡ በየደረጃው ተቋቁሞ ይህን ቴሌቪዥን ይርዳ። At least የችግሩ መቅረፊያ ይሆናል። የችግሩ መቅረፊያ ይሆናል። ሰላምን ማምጫ። ቅድም እዚህ ጋር የአርበኛ ቤተሰብ ወጣት የተናገረው ወጣት ነው ለእኔ ኢትዮጵያውያኖች ፌስቡኩን ከፍተን ከምናነበንብ፣ ልጆቻችን በዛ አንገታቸውን ደፍቶ ከሚውሉ ሙሉ ጊዜውን ሰጥቶ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት የሚያወራውን ይሄንን ቴሌቪዥን ጣቢያ ማገዝ እንዳለባቸው በየቤታችን ደግሞ የቤት ስራ አለብን፣ ማስተማር አለብን። በቀበሌ፣ በእድራችን ውስጥ፣ በግቢያችን ውስጥ፣ communal ውስጥ የምንኖር፣ ኮንዶሚኒየም ውስጥ የምንኖር፣ በኮንዶሚኒየም ውስጥ ይሄ ተደራጅቶ በየቦታው መዘመር አለበት። ስለ ይሄ ቴሌቪዥን ጣቢያ ጎህ ቴሌቪዥን ይህንን ይሰራልና ከጎኑ እንቁም ብለን ማገዝ አለብን። አበዛው መሰለኝ፣ ይቅርታ። አመሰግናለሁ።
ሻምበል፣ እንዲሁም ጀግንነታቸው አውቃቸዋለሁ። እኔ ዘንዶ ሰራዊት ነበርኩኝና በደንብ ነው የማውቀውት። ጀግንነታቸውን፣ ቆመው ነው የሚተኩሱትና በደንብ አውቃለሁኝ። እድሜና ጤና ይስጠዎት።
አመሰግናለሁ። አመሰግናለሁ።
ደረሰ ደረሰ ደረሰ። በጉጉት ሲጠበቅ የነበረው የጎህ ቴሌቪዥን ሶስተኛ ዓመትና የሚዲያው ድሮን አምባሳደር ኮር ዳዊት ጌታሁን ሚዲያ ላይ ከወጣ 13ኛ ዓመት ድንቅ ከሆነ ሀገራዊ ይዞታ ጋር መጣላችሁ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ስጦታው ምንድነው ካላችሁን የአድዋው ጀግና የፊት አውራሪ ሀብተ ጊዮርጊስ ዲነግዴ የመከላከያ ልብስ።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
ሌላስ ካላችሁን ጣሊያኖች ባድዋ በሚዋጉበት ጊዜ ሜጀር ማሪዮ ይቀርጽበት የነበረን ካሜራ የሀገር ባለውለታው ኮር ዳዊት ጌታሁን ለመከላከያ ቅርስና ጥበቃ እነሆ ያበረክታል።
እንኳን ለዚህ አበቃን፣ እንኳን ለዚህ ቀን።
በዕለቱም ትላልቅ የመንግስት አካላትና የክብር እንግዶች ይታደማሉ።
እስኪ እንያችሁ ጎ ቲቪን ያላችሁ፣ ደሞ እንያችሁ ጎ ቲቪን ያላችሁ።